እፍታ ከአዋሽ 90.7 ጋር። በዛሬው የእፍታ ፕሮግራማችን የሸሙኔ መጽሐፍ ደራሲ መስፍን ወንደሰንም በእፍታ እንግዳ አብሮን ይቆያል። እስኪ ደግሞ የተጨዋወትነውን ጨዋታ እናጋራችሁ። እፍታ። አድማጮች እንዴት አላችሁ? እናንተም ይኸው በሳምንቱ ተገናኝተናል። የእፍታ እንግዳ ፕሮግራም ላይ ትገኛላችሁ። አብረን እየተጨዋወትን እስከ 12 ሰዓት እንዘልቃለን። ዛሬ የሸሙኔ ደራሲ መስፍን ወንደሰን አብሮን ነው። እንኳን በሰላም መጣ ብያለሁ ወንድም አለም።
እንኳን በደህና ቆየኸኝ። አመሰግናለሁ ስለጋበዝከኝ። የሚከታተሉንም ሰላምታ አቀርባለሁ።
በተመሳሳይ እድሜ ላይ መገኘታችን እንዴት ደስ እንዳለኝ፣ በትውልድ ሰው ሳገኝ እንዴት ደስ ይለኛል መሰለህ።
ተው እንጂ፣ እኔ ግን በጣም ወጣት ነኝ ብዬ ነበር የማስበው።
አርጅተሃል እያልከኝ ነው። ጥሩ ጨዋታ ላይ ነው ያለው። እሺ፣ ሸሙኔ የሚለው መጽሐፍ እምዬ ጨዋታ ዛሬም አለሽ ወይ መግቢያው ላይ ሳነበው 4 ዓመት እንደፈጀብህ ጽፈሃል። 4 ዓመት ማለት ገባ ወጣ ገባ ወጣ እያልክ ነው ወይስ መጽሐፍ ከጀመርክበት ተከታታይ ጊዜ 4 ዓመት የፈጀብህ?
እኔ እንዲያውም መጽሐፉ ከወጣ በኋላ እንዴት እድሜ ልኬን የፈጀብኝ አላልኩም እያልኩ ነበር። ለምን መሰለህ? መጽሐፉን ያነበቡት ሰዎች እንደሚያዩት ወይም እኛ እንግዲህ በመሀል በመሀል እንደምንነግራቸው ይሄ ታሪክ አማራ ሳይንት የሚባል ወሎ ውስጥ የሚገኝ ገጠር ቦታ ላይ ነው የሚከናወነው እና የሆነ ተጨማሪ ጥረት ካላደረግኩ በቀር እንዲያው በቀጥታ ወይም በቀላሉ ላገኘው የምችለው ነገር አይደለም። እና ልክ አሁን አንድ ጸሐፊ ከአዲስ አበባ ተነስቶ ሄዶ አማራ ሳይንትን አጥንቶ፣ አነጋገሩን ምኑን ስነ ልቦናውን አጥንቶ ቢጽፍ ከ4 ዓመት በላይ ሊወስድበት ይችል ነበረ ብዬ አስባለሁ። ምክንያቱም ዘበት የሚመስሉት፣ እኔ ግን እዛ ተወልጄ በጣም ከፍተኛ ቅርበት ላለው በሀገሩ ሁኔታ በማደጌ የታደልኳቸው ነገሮች አሉ እና በዛ አጋጣሚ እያወቅኳቸው እየተማርኳቸው እንደሆነ ልብ ሳላቸው ያወቅኳቸው ያልተማርኳቸው ነገሮች አሉ። 4 ዓመቱ ልክ ሸሙኔ ልጻፍ ብዬ ቁጭ ካልኩ በኋላ በፊት እኔ ስኖር ያወቅኳቸው ነገሮች አሉ። አማርኛ ሊሆን ይችላል፣ ባህል ሊሆን ይችላል፣ ስነ ልቦናውን መገመት ሊሆን ይችላል፣ ወይም ደግሞ ሌላውን ተውና አገሩ ላይ የሚበቅሉትን አትክልቶች ሊሆን ይችላል፣ አገሩን ሊሆን ይችላል። ለምሳሌ መቼቱ ያለበት ቦታ አሁን መጥሪያ አፋፍ የሚባለው በፊት ቅድመ አያቴ ነበሩበት ቦታ ነው መጥሪያ የሚባለው። እንደገና ዝቅ ብሎ ደግሞ አልፎ አልፎ የሚጠራ ሰንጣቂት የሚባል ቦታ አለ። እሱ የአያቶች ሀገር ነው። አይነ ማርያም የሚባለው ደግሞ አይነ ማርያም እንዲሁ የእናቴና የቤተሰቦቹ ሀገር ነው። እኔም የተወለድኩበት ነው አይነ ማርያም። እና አሁን ለምሳሌ እነዛን ቦታዎች እንደ አዲስ ማጥናት ያስፈልገኝ ነበረ። ልክ ይሄን ነገር ልጽፍ ከተቀመጥኩ በኋላ ቢሆን ወይም ከሌላ ሀገር የሄድኩ ሰው ብሆን ማለት ነው።
በእንግድነት ቆይታ ሀገሩን የወደድከው ሰው ብትሆን ኖሮ ብዙ ጊዜ
ብዙ ይፈጅብኝ ነበር። ያ ግን እኔ መጀመሪያ እየኖርኩ ነበረ እዛ። ስለዛ እየኖርኩ ስለነበረ የማውቃቸው ነገሮች አሉ። ቤተሰቦቼ እዛ ስለሆኑ ምናምን የማውቃቸው ነገሮች አሉ። አንድ መስመር ውስጥ ለምሳሌ ሶስት አራት እውቀት ሊኖር ይችላል አንድ መስመር ላይ። አሁን አንድ ቦታ አንዷ character አፍህ ሎሚሸት ሎሚሸት ይሸታል ትላለች። ሎሚሸት ለምሳሌ በጣም ብዙ ሰው የሚመስለው የሎሚ እሸት ነው። ግን ሎሚሸት ዳገት ውስጥ የሚበቅል እንደ በጣም ትንሽዬ የሆነ ይሄ የቅመማ ቅመሞች አይነት size ያለው ነው። እና አሁን እንዲያው ማለት በጣም ትልቅ ነገር እኮ ላይሆን ይችላል፣ ግን ሎሚሸትን ማወቅ፣ እኔ ሎሚሸትን ማውቀው በ5 ዓመቴ በ6 ዓመቴ ነው የማውቀው ነው። So ከዜሮ አይደለም የጀመርኩት። ልክ ሸሙኔ ልጽፍ ስቀመጥ በጣም ማውቃቸው ብዙ ነገሮች ነበሩ። Setting ኡን በደንብ አውቀው ነበረ ቢያንስ። So ያ ከዛም በፊት ጊዜ ስለወሰደ እኔ እንዲያውም የእድሜ ልኬን experience ነው የወሰደው አለማለቴም ልዳማ ውስጥ የሚያስገባኝ ሰው ነኝ።
ጨዋነት ይዞኝ ነው። በመወለድህ ብቻ የተሰጡህን ጸጋዎች፣ ለዘበት የምታውቃቸውን ነገሮች ከመጤፍ አትቆጥራቸው ማለት በመኖር ብቻ የምታገኘው ነገር ነው።
ያ ደግሞ እውቀት ምንም ማለቂያ ያለው ነገር አይደለም። መጀመሪያ በጣም ብዙ ነገር አውቃለሁም ማለት አይደለም። የማውቃቸው ነገሮች ግን undermine ላደርጋቸው የማይገባ ነገሮች አሉ ማለት ነው። እና ዝም ብዬ አሁን እንዲያው አማርኛ ልንገርህ። ለምሳሌ አሁን አማራ ሳይንት አንድን ሰው ምስኪን ብትለው ያዘኔታ አነጋገር አይደለም፣ ይቀየመሃል። በቃ የሆነ ሌላ አይነት ደግሞ ስድብ አለ። ይሄ ኩሴር ወይ ምናምን የሚባል ምናምን ማለት ክስር ያለ ሰው ማለት ነው ምስኪን ማለት። እና ልክ ምስኪን ምናምን ብትለው አሁን የዚህኛውን አነጋገር ይዘህ ይቀየማል። ሌላ ደግሞ ልንገርህ፣ መጣር የሚል ቃል አለ። አማራ ሳይንት ውስጥ የሆነ ሰው ይጥራል ማለት በጣም ከፍተኛ ውግዘት የሚያስከትል ድርጊት ነው። ምክንያቱም ይጥራል ማለት ይሄ ደፋ ቀና ማለቱን ከስቡን ምናምን ሳይሆን የሚያመለክተው ሌላ እንደዚህ የድግምት ነገሮች የምናምን ነገሮች ያደርጋል ማለት ነው ይጥራል ማለት። እና እገሌ ጣሪ ነው ሲባል ለፊነቱን አይደለም።
እና አሁን እነዚህ ነገሮች እያወራን ትዝ የሚሉኝ ነው የምነግርህ። እና አሁን ይሄን የማውቀው አጥንቼው ተቀምጬ ምናምን በኋላ አይደለም። መጀመሪያ እኔ እንግዲህ ቤተሰቦቼ ተለያይተው ስለነበረ በጣም ከህፃንነት ጀምሮ የሚኖሩት እናቴ አማራ ሳይንት፣ አባቴ ደግሞ ወሎ ውስጥ የተለያዩ ከተማዎች አቀስታ፣ ወልዲያ፣ ደሴ የሚባሉ እየዞረ ሲሰራ ነው ነበር። እና የኔ ህይወት በሁለቱ መካከል መመላለስ ስላለው ይሄ ማለት ከ5 ዓመት ጀምሮ ነው የሚሆነው ይሄ መመላለስ ማለት ነው። እና አማራ ሳይንት የሚባል ነገር ሌላው ቦታ የማይባል ነገር ከዛ ጀምሮ conscious ነኝ፣ አውቀዋለሁ ማለት ምክንያቱም ራሴ ራሱ adjust ማድረግ አለብኝ ሲሄድ።
ልዩነቱን እያቻቻልክ ነው
Yeah፣ እና አንደኛ እንደዚህ አይነት የጸሐፊ የኪነት የምን ሙያ ሰጥቶ ሲሰራህ እግዚአብሔር እንደ ፓኬጅ ስለሆነ የሚሰጥህ ይህንን ነገር ልብ ብሎ ማየቱ አንዱ የፍጥረት አካል ነው የሚሆነው። ስለዛ ከሌላው ሰው በተለየ እኔ ልብ ብዬ የቃላትን የምን ነገር በጣም እከታተላለሁ ማለት እችላለሁ። ለምን ለምሳሌ እኔ ከታላቅ እህቴ ጋር ነው ከቦታ ቦታ መሄድ ሲኖረውም እንሄድ የነበረው። ግን እነዚህን ነገሮች ከታላቅ እህቴ በላይ በጣም እኔ ልብ እንደምለው መናገር እችላለሁ። በቃ በጣም ረጅም ጊዜ ወስጄ አስበዋለሁ። ወደፊት ጸሐፊ እንደምሆን ሳላቅ፣ ገጣሚ እንደምሆን ሳላቅ፣ ምን ሳልል በቃ ፍጥረት ነው፣
ተፈጥሮ አለ፣ ስሜቱ አለ
ነው የሚሆነው። ማለት ማንኛውም ሰው ከዛ ውጭ መሆን የሚችል አይመስለኝም። ማለት ጸሐፊ የሚሆን ከሆነ እግዚአብሔር ሰርቶት ካልሆነ፣ ሰውየው በጉልበት ካልገባ እግዚአብሔር እንዲህ እንዲህ ያለ ነገር መጀመሪያ አብሮ ሳይሰራበት አይቀርም። በጣም ስራዬ ብዬ እኔ እከታተለው ስለነበረ አስተውላቸዋለሁ እነዚህ ልዩነቶች ነው የምልህ። ይሄ ደግሞ በጣም መዓት ነው። እና እኔ ራሱ አሁን ለምሳሌ ይህንን ያህል ሸሙኔ ሰዎች አሁን ሸሙኔ ውስጥ ያለው ቋንቋ ምናምን ብለው በጣም ይደነቃሉ አይደል? So እኔ ለነሱ ላስደንቃቸው እችላለሁ። አሁን ማቀውን አማርኛ ምናምን ሲያዩ እኔ እንደገና አማራ ሳይንት ሄጄ ከእናቴ ጋር ሳወራ ለምሳሌ ተደናቂው ነኝ እኔ እንደገና ማለት የምገረመው ሰው እኔ ነኝ። ገና መዓት አለ፣ መዓት በቃ መዓት ነው፣ በጣም ሰፊ ነው ምናምን ነገሩ በጣም ብዙ ከመሆኑ የተነሳ እነዛን መጀመሪያ ያወቅኳቸውን ነገሮች ምናልባት ለመቁጠርም በጣም ብዙ ሊሆኑ ይችላሉ ነው የምልህ።
ይጣፍጣል አማርኛ እነሱ ጋር
እንዴ ይሄን ነገር እኮ በልጅነቴ ነው የማውቀው፣ ይሄን ሲባል በዚህኛው ነው የማውቀው። እድሜ ሁሉ ትዝ ሊለኝ ይችላል። የሆነች ነገር ስትባል የማውቅበት አማርኛ ነው የምልህ። ለመጀመሪያ ጊዜ ሲሰማ የምልበት ሁሉ ትዝ ሊለኝ ይችላል ምናምን።
የሰማህበት
እና so 4 ዓመት ያልኩት እንዲያውም ልጽፍ ከተቀመጥኩ በኋላ ነው እንጂ ይሄ ግን ለዚህ ግብአት የሆነውን ነገር ሳላውቀው ሳከማቸው የኖርኩት ግን ከልጅነት ጀምሮ ነው ማለት እችላለሁ ነው።
ምንም እንኳን በስነ ጽሁፍ ብንገናኝም አንተ ግን ያጠናኸው ህግን ነው። በገጠሩ ህይወት ደግሞ አንድ ገበሬ በጣም ሰፊ እርሻ እኮ ይዞ ነው ለኩርማን መሬት የሞት ትግል ሽረት ነው የሚያደርገው። ይሄ ከሞኝነት የመነጨ ነው ብዬ በግሌ አላምንም። ለህግ ካለው ልዩ አስተያየት የመነጨ ነው። እንደውም እንደ ተረትና ምሳሌ እንኳን ምን አለ፣ በህግ ከሄደች በቅሎዬ ያለ ህግ የሄደች ጭብጦዬ ብለው ያወሱታል። ይሄ የገጠር ህይወት ልክ እንደ ጽሁፍ ተጽዕኖ አድርጎብህ ነው ወደ ህግ የሄድከው ወይስ የራስ አካሄድ አለ የሚል ነው። አያይዘህ ብታነሳልኝ ደስ የሚለኝ ምንድን ነው፣ ህግን ለማጥናት በፊት የነበረው ባህላዊ እና ሃይማኖታዊ እሳቤ ነበረው። አሁን ደግሞ ያለው ዘመናዊ ነው። ከዛ ወደዚህ በተደረገ ሽግግር ውስጥ ሰውኛ የሚያደርጉን ነገሮችን አተናቸዋል፣ የሚያከባብሩን ምን የሚሉትን ወይስ አዘምነናቸዋል ብለህ ታስባለህ?
ህግ የገባሁት በእውነት ለመናገር እነዚህን አሁን የባላገሩን በፍትህ በስርዓት በሃይራርኪ ላይ ያለውን እሴት ባህልም ታሪክም እገነዘባለሁ ለማለት እቸገራለሁ። የዛኔ ህግ በገባሁበት ሰዓት እኔ የዛኔ መግባት የምፈልገው ስነ ጽሁፍ መማር ወይም ጋዜጠኝነት መማር ነበር ሀሳቤ። ህግ የገባሁት almost ተገፍትሬ ነው ማለት እችላለሁኝ።
አቤት፣ በማን ገፍታሪ?
በአባቴ እና ግን በወቅቱ ትንሽ ጎልመም ጎልመም አልኩ መሰለኝ፣ ቅር ብሎኝ ነገር ማለት ለምን እገባለሁ ምናምን ብዬ ማለት ነው።
እሺ።
እና አባቴ ጓደኛ ነበረው አንድ ውብሸት የሚባል ለስነ ጽሁፍም ለህግም ለምንም በደንብ ቀረቤታ ያለው ሰው ነው። እና እሱ ጋር ላከኝ። ደሴ ወይዘሮ ስህን በፊት ህግ በሚያስተምርበት ሰዓት ህግ አስተማሪ የነበረ ነው ውብሸት። እና እሱ ጋር ላከኝና ውብሸት ህግ መማር በጣም ለስነ ጽሁፍ ይረዳል ምናምን ብሎ ነገረኝና ማንን አነሳልኝ መሰለ? አቶ አበበ ወርቅ የሚባሉ ሰው አሉ። በህግ ሙያ ውስጥ በጣም ስመጥር ናቸው። በተለያዩ ኃላፊነቶች አገልግለዋል። ኢትዮጵያ ውስጥ የዩኒቨርሲቲ የህግ ትምህርት ሲጀመር መጀመሪያ ከገቡት መካከል ናቸው። ወደ ቀዳማዊ ኃይለሥላሴ ዩኒቨርሲቲ በሚባሉ በዛኔ ማለት ነው። እሳቸው የኮሌጅ ቀን ላይ የዛኔ አዲስ አበባ ዩኒቨርሲቲ የዩኒቨርሲቲ ኮሌጅ ቀን ይከበራል። እዛ ላይ ግጥም ተወዳድረው ደረጃቸውን በትክክል ባላስታውስም ከአሸናፊዎቹ መካከል ነበሩና በኋላ አዲስ አበባ ዩኒቨርሲቲ ሲያሳትም ግጥሙ አሸናፊ የነበሩትን ግጥሞች አሰባስቦ እዛ ውስጥ ተካታላቸዋለች። አንዷ ግጥም ምላሴን ተውልኝ ትላለች። ያችን ምላሴን ተውልኝና አነበበልኝ ውብሸት።
ውስጧ ምንድነው ይሄ freedom of expression ን የማቀንቀን ነገር ነው ያለው። ምላሴን ተውልኝ፣ ሌላውንም እንዳሻችሁ አድርጉት፣ እንደዚህም አድርጉት ምናምን፣ ግን ምላሴን ተውልኝ ነገር ነው። ቀዳማዊ ኃይለ ሥላሴ ደግሞ የዛኔ የዩኒቨርሲቲ ኮሌጅ ቀን ሲከበር ተማሪዎች ግጥም ሲያቀርቡ ምናምን እየመጡ ይታደማሉ። በኋላ ነው ነቆራው ምኑ ሲበዛ የቀሩት፣ ይመጡ ነበር ምናምን የሚለው ይሄንን ነገረኝ። እና እኔ ደግሞ አያቴ ከምን ከምን ከሰማሁት እንዲሁ ዝም ብሎ ከልጅነቴ ለኃይለ ሥላሴም እንዲሁ በጣም ፍቅር አለኝ። ከዛ ይቺ እንግዲህ freedom of expression ነው ይዘቷ፣ ምላሴን ተውልኝ ነው የምትለው። ይሄን ግን ለምን የጻፈው ይመስልሃል? ህግ ስለተማረ perspective ን በደንብ ስላሰፋለት ምናምን ነው አለኝ። እኔ ደግሞ መጀመሪያም እኔ አሁን ከዛ በፊት ይህን እንግዲህ 12ኛ ክፍል ሆኜ ነው የሚለኝ። ከዛ በፊት እኔ 10ኛ ክፍል ገጣሚ ነኝ ብዬ ጨርሻለሁ። ባለብዙ ደብተር ነበርኩ። ባለብዙ አንድ ቀይና አንድ ጥቁር አጀንዳዎች ነበሩኝ ትላልቅ፣ እና ቀዩ ሞልቶ ጥቁሩን ወደ መሙላት ተሸጋግሬያለሁ። አሁን አምጥቶ እንደዚህ ሲለኝና ህግ ትምህርት እንዲህ እንዲህ ያሉ perspective ኦችን ይሰጣል ሲለኝ በቃ በጣም ወዲያው ነው ያመንኩት። እኔ በተፈጥሮ ትንሽ ገተር ያለ ነገር አለኝ። በጣም ካላሳመነኝ የሆነ ነገር እንዲያው ቶሎ አልሸነፍም። የዛኔ በጣም ቶሎ የተሸነፍኩ ይመስለኛል። በጣም ቶሎ ነው ያመንኩት። አንድ መጀመሪያ ራሴ ላይ ነበረ መሰለኝ እርሾው፣ ልክ በቃ እዛ ጋ ነው ሂዶ የተጣጣመልኝ እና በቃ ገባሁ ህግ ትምህርት ቤት። ህግ ትምህርት ቤት ከገባሁ በኋላ በጣም ያው ወደድኩት። ይሄ doctrinal የሆነው ነገሩ፣ ውይይቱ፣ ነገር ስንጠቃው፣ ቋንቋው ምኑ ነው የሚመቸኝ። ምክንያቱም ህግ ራሱ የራሱ የቋንቋ ጣጣ ነው ማለት መጽሐፉም በለው ህጉን እንደገና መተርጎሙ ተግባራዊ ማድረጉም የቋንቋ ጣጣ ነው። ያ ነው እኔ የተስማማኝ እንጂ ፍርድ ቤቱ የዳኝነቱ የምናምን የምናምን environment ኡን ወይም ሰዎች ላይ ነገሩ ተግባራዊ ሲሆን ያለውን ውጤትና መልክ ምናምን ምን ያህል እንትን እንደምለው እርግጠኛ አይደለሁም። ማለት ምን ያህል enjoy እንደማደርገው፣ ለምሳሌ ፍርድ ቤት ገብቼ መከራከርን ወይ ምናምን የመሰለውን ነገር enjoy የማደርገው አይመስለኝም።
ጠበቃ ሆነ ወይ ዳኛ
ወጣሁም በኋላ ለምሳሌ በዳኝነት በአቃቢ ሕግነት ወይ በምን እንትን ለማለት አልሞከርኩም። ማለት ያለሁት የህግ ሙያ ውስጥም ቢሆን ግን ከዚህ በጣም የዕለት ተዕለት ክርክር ካለው ነገር ራቅ ያሉ ስራዎችን ስሰራ ነው የቆየሁት። ረጅም ጊዜ ዩኒቨርሲቲ ውስጥ ህግ ሳስተምር ነው የቆየሁት። እንደገና አሁን ደግሞ የምሰራበት ቦታ ላይ የህግ ባለሙያ ሆኜ ነው የምሰራው። So ይሄ በጣም ደረቅ የሆነ የህግ ክርክርና እንትን ያለበት አይደለም ሁኔታው። እኔ doctrinal የሆነውን ነገር ይበልጥ የምወደው ይመስለኛል። በይበልጥ ይሄ
ስረ መሰረቱ ከታች ያለው ነው የምትማረው።
ያ እንዲያው ያ ሀሳቡ ላይ ያለውን ነገር ምናምን ደግሞ ወደ አነሳው ደግሞ ስመጣልህ ልክ የባላ
ከዛ በፊት ግን እንኳን አባቴ ገፈተሩኝ አመሰግናለሁ በል እንጂ አባቴ።
ከሰማው ግን ይሰማል ብለህ ነው፣ ደሴ ነው ያለው እሱ። ከሰማው እንኳን ገፈተርከኝ ወንደሰን።
ከዛኛው ከሃይማኖታዊ እሳቤውና ከባህላዊ እሳቤው ወደ ዘመናዊነቱ ሲሄድ የጨዋነት የተሸራረፉ ነገሮች አሉት። ባህሉን አስጠብቆ ነው የሄደው ወይስ ሌላ አመለካከት አንተ አለ? እስኪ እሱን ንገረን።
አሁን ህይወት በጣም የሚገርም ነገር ነው። አሁን ቅድም ያነሳውልህ አቶ አበበ ወርቅ ያልኩ ሰውዬ አሉ አይደል? እሳቸውን ህግ ተመርቄ አንድ 5 ዓመት ምናምን ሰርቼ ሳበቃ የሆነ መስሪያ ቤት ውስጥ ገብቼ በስራ አጋጣሚ አገኘኋቸው። እሳቸውም ተሰደው ከኢትዮጵያ ውጭ ነበሩ በኢህአዴግ ጊዜ። በኋላ 2010 ወይ ምናምን በኋላ ከነበረው እንትን በኋላ ይመስለኛል የመጡት። ለቃለ መጠይቅ አገኘኋቸው። በወሬ በወሬ እንዲያውም ይሄ ለአንተ የነገርኩህንም ነገርኳቸው። ስነ ጽሁፍ ዝንባሌ እንደነበረኝ፣ ህግ ትምህርት ቤት የገባሁት እሳቸውን ምላሴን ተውልኝ ሰምቼ እንደሆነ ምናምን። እሳቸውን ደግሞ ያገኘኋቸው በምንድን ነው? አሁን አንተ ባነሳህልኝ ጉዳይ ላይ ቃለ መጠይቅ ለማድረግ ነው አግኝቻቸው የነበረው። እሳቸው ቅድም እንደነገርኩ ኢትዮጵያ ውስጥ የዩኒቨርሲቲ የህግ ትምህርት ሲጀመር ከገቡት መካከል ናቸው። እንደገና ከዩኒቨርሲቲ ወጥተው የህግ ሙያውን ከተቀላቀሉት ወጣቶች መካከል ናቸው ከመጀመሪያዎቹ። ምክንያቱም ከዛ በፊት በዩኒቨርሲቲ ደረጃ ከፍተኛ የህግ ትምህርት ተሰጥቶ ሰዎች ከመውጣታቸው በፊት ዳኝነትም ነገረ ፈጅነትም ምንም የሚገኘው በአብዛኛው ከልምድና ከሌሎች ከሌሎች ነገሮች፣ ለምሳሌ የቤተ ክህነት፣ የምክር ቤት እና የባህላዊ አካባቢ ተቀባይነት፣ ሹመት ምናምን ከመሳሰለው ነው ዳኛው ምኑም የሚገኘው። እና በአብዛኛው የፍትሐ ነገሥት እውቀት ነገር ነው የነበረው። ሃይማኖታዊና ባህላዊ የሆነ በጣም ስር የሰደደ culture ያለው ነበር የህግ environment ኡ ማለት ነው። እና እነዚህ ሰዎች ገብተው ሲወጡ ልጆች ናቸው በወቅቱ፣ እና እነሱም እና እሳቸውን ብቻ ሳይሆን በጣም በርከት ያሉ ወደ 10 ምናምን የሚጠጉ ሰዎችን ይመስለኛል interview ያደረኩት። በጣም የትኩረት ነጥብ አድርጌ አንድ ጥያቄ ሳነሳላቸው የነበረው ነገር ሽግግሩ ምን ይመስል ነበረ ነው። ምክንያቱም በጣም ብዙ ጊዜ የምንሰማው ይህ ሀገር በ conflict እንደሚያልፍ ነው፣ ማለት ትውልዱ ሁሉ በ conflict እንደሚያልፍ ነገር ያ ነው።
ግጭት
እና ህግ ደግሞ የአንድ ሀገር ምንነቱም አስተዳደሩም የሚበየንበት ነገር ነው። ማለት በጣም ትልቅ ነገር ነው እና ህግ ላይ ያለ ነገር ወደ ሌላውም ይዛመታል። በህግ ማህበረሰቡ መካከል ራሱ የነበረው transition በህግ ስርዓቱ እንግዲህ ይሄን ደግሞ የምታየው እንዴት መሰለ፣ በጣም ከፍተኛ ከፍተኛ የሆኑ ለውጦችን ነው በ60 ገደማ ዓመት ውስጥ ያደረግነው። መጀመሪያ ዘውዳዊ ነበረ ስርዓቱ። ከዛ ዘውዳዊ ከሆነው ነገር ወደ de facto republic ወደሆነ ነገር፣ የዘውዱ በትውልድ ሀረግ ከሚሸጋገርበት ማንኛውም ሰው ሪፐብሊክ የህዝብ ማለት ነው አይደለም የሚለው ሌላ ነገር ሆኖ ወደ ህዝባዊ መንግስት ሆነ። So ህዝባዊ መንግስት ሆነ። በ ideological orientation ኑ ደግሞ ሶሻሊስት ሆነ። እንደዛ ሆኖ ደግሞ በሌላ ጎኑ አሁን የ17 አካባቢ አመቱ የነበረው የደርግ ጠንካራ አህዳዊ ስርዓት እንትን ያለ ነው። በእርግጥ በመጨረሻዎቹ ጊዜያት ላይ ጥቂት ጥረት አድርጎ ነበር ይህን አህዳዊነቱ ውስጥ decentralized የሆነ ስርዓት ለመገንባት እና የሆነ እንደ autonomous የሆኑ አንድ አምስት region ኦችን ለመፍጠር፣ ይሄ autonomous የሆኑ እንትን የአስተዳደር እንትኖች region ኦች ይካለላሉ ነው የሚለው። እና በሌላ አዋጅ አምስት ተደርገው እነዚህ ኤርትራ፣ ኦጋዴን፣ ትግራይ፣ ድሬዳዋ፣ አንዱ I think አሰብ የሚባል እንትን ለብቻ አድርጎ ከኤርትራ ከፍሎ ይሁን ምናምን አላውቅም። ብቻ እንደዚህ አምስት አድርጎ semi autonomous የሆነ ነገር ለመፍጠር ሞክሮ ነበር። ደርግ ደግሞ በጣም አህዳዊ የነበረ፣ የኢትዮጵያንም ከዛ በፊት የነበረውን ይሄ አህዳዊ የሆነውን ስርዓት አስቀጥሎ የቆየ ነው። ልክ የደርግ ማብቂያ ላይ እንደገና የፌዴራሊዝም ወደሚባል ስርዓት ተቀየረ። እነዚህ ሁሉ ለውጦች ሲመጡ ከዛ በፊት የነበረውን መሰረታዊ በሆነ መንገድ ለመቀየር እያሰቡና የሚወስዱትን እርምጃ እየወሰዱ ነው የመጡት። እና እንዲህ ባለ transition ውስጥ እንግዲህ ተመልከት፣ ስርዓቱ እንዲህ በሚቀያየርበት አገር ውስጥ የህግ environment ኡ እንዴት አለፈ ነው የጥያቄው መነሻ የነበረው። እና ይሄንን በራሳቸው በሰዎቹ አንደበት አስተያየታቸውን ማሰባሰብ ነው የነበረው። ሲነግሩኝ ከእኔ expectation በተቃራኒ ነው። እኔ ግጭት ይኖራል ወይ ምናምን ብዬ ነው አስብ የነበረው። በዛ ውስጥ ያለፉት ሰዎች ሲነግሩኝ ግን በጣም harmonious የሆነና በጣም smooth የሆነ ሽግግር እንደነበረ ነው ከበፊቶቹ የህግ ሊቃውንትና በኋላ ከዩኒቨርሲቲ ከወጡት ከወጣቶቹ መካከል ማለት ነው። እና ልጆች ናቸው፣ ከዩኒቨርሲቲ የወጡት ልጆች ናቸው። በእድሜ እንኳ ብታያቸው በህይወት experience ም ብዙ ነገር አላዩም። የሚያውቁት የህግ doctrine ኑን ነው። እሱ ደግሞ ለኢትዮጵያ በወቅቱ ህጎቹም አዲስ ናቸው፣ የህግ ትምህርቱም አዲስ ነው። እንግዲህ በጣም ብዙዎቹ ህጎች ኢትዮጵያ ውስጥ ለረጅም ጊዜ የሰሩት የወጡት በ1950ዎቹ ነው። ህጎቹም አዲስ ናቸው፣ የህግ ትምህርቱም አዲስ ነው። ልጆቹም ለህይወት አዲስ ናቸው። እነዚህ አዲስ ሰዎች ናቸው በጣም deeply cultural በሆነ ስርዓት ውስጥ የኖረ የህግ environment ውስጥ ሄደው የገቡት። እንዴት አቀበሏችሁ? At least እነሱን እንደምትተኳቸው ስለሚያውቁ አይጠሏችሁም ወይ እና እናንተስ ንቀት አልነበረባችሁም ወይ? ምክንያቱም አሁን አሁን ያው ዝም ብለህ ስታይ ይሄ በአስኮላ የምናገኘው ትምህርት የሚያደርገን ነገር በጣም ጥራዝ ነጠቅ የሆነ ነገር ይዞ ያለምንም መሰረት የነበረውን ነገር ማደበስበስ፣ ማጠፋፋት ምናምን ነው። ዝም ብሎ ሰው መጀመሪያ ንቀት ነው የሚማረው። እነዚህ ሰዎች ላይ ደግሞ ያየሁት ምንድን ነው? በጣም ጥልቅ የሆነ አድናቆት ነው ያላቸው ለእነዚህ ሰዎች፣ ለነባሮቹ ዳኞች። እና የነባሮቹ ዳኞች wisdom በጣም ትልቅ ነው። እነሱ wisdom ውስጥ ደግሞ ምን ይገኛል? የማህበረሰቡ የህግ አመለካከት፣ የስርዓት አመለካከት። አሁን አንተ ቅድም የጠራኸው አባባል አለ።
በህግ ከሄደች በቅሎዬ ያለ ህግ የሄደች ጭብጦዬ።
ልክ እንደዛ ሁሉ ሰማይ ተቀደደ ቢሉት ሽማግሌ ይሰፋዋል አለ የሚል አባባል አለ። ሽማግሌ represent የሚያደርገው አገላጋዩን ዳኛውን ነው። እንግዲህ የሰማይ መቀደድ በጣም ለምናብ እንኳን የሚቸግር ነገር ነው። እና ያ እንኳ ቢሆን እንደዛን ያለ መዓት እንኳ ቢመጣ ይህ አገላጋይ ይህ ዳኛ አንድ መላ ያበጅለታል ብሎ የዛን ያህል እምነት በስርዓት ላይ ያለው ነው አገሩ። አንተ ያልካቸው ነገሮች ቅድም እንግዲህ ቀዳማዊ ኃይለ ሥላሴ ያው ሲከተሉት በነበሩት መንግስት ስርዓት ተፈጥሮ የተነሳ የህግ አስፈጻሚውም የህግ አውጪውም የህግ ተርጓሚውም ቁንጮ ነበሩ። የዙፋን ችሎትም ላይ ይሰየማሉ። የዙፋን ችሎት ላይ ተሰይመው ፍርድ ይሰጣሉ። አቶ አበበ ወርቄ አንድ የነገሩኝ ነገር ምንድን ነው? እዛ ኃይለ ሥላሴ የሚሰየሙበት ዙፋን ችሎት ላይ በ5 ብር፣ በኩርማን መሬት፣ በአንድ በግ የተነሳ ጉዳይ እንኳን ከገጠር ከክፍለ ሀገር መጥቶ ይደርሳል እዛ። እንግዲህ ኃይለ ሥላሴ ፊት ድረስ ያቺ ነገር የምትሄደው በህግ ላይ፣ በስርዓት ላይ፣ በተዋረድ በ hierarchy ላይ ማህበረሰቡ ባለው ጥልቅ እምነት የተነሳ ነው። በመሃል አንድ እዛ ቃለ መጠይቅ ካረኳቸው ሰዎች መካከል አቶ እስራኤል ተክሌ የሚባሉ ሰው እንዲሁ በጣም አንጋፋ የሆኑ የህግ ባለሙያ ናቸው። እሳቸው የነገሩኝ ነገር ልንገርህ። እኛ ወጣቶች ሆነን ስንገባ ኃላፊ የነበሩት አፈንጉስ ገሌ ብለው፣ አሁን ስማቸውን ረስቸዋለሁ፣ ጠሩልኝና አፈንጉሱ ከገጠር እንዲህ ሰዎች ሲመጡ፣ አሁን በጣም ሩቅ ከሆነ እንትን ሲመጡ በስርዓት ላይ እምነት አሳድረው ነው የሚመጡት። የሆነ ብድግ ብሎ አንድ ቀን አይመጣም። ምክንያቱም በፊት ብዙ ነገሩ የተሟላ አይደለም፣ መሄድ ቀላል አይደለም። ይሄ ዳቦ ቆሎ መቁረጥ፣ ስንቅ መጫን፣ በቅሎ ማደራጀት ምን ማለት ምን ማለት አለ፣ መፎከር አለ። አዲስ አበባ ሂጄ ዙፋን ችሎት ቁሜ እንዲህ እንዲህ አሰጥቼ ምን ብዬ ምን ብዬ ነው የምመጣው ብሎ ማለት አለ እና ፎክረው ነው የሚመጡት። የሚፎክሩት በጉልበታቸው አይደለም የሚፎክሩት፣ አለው ስርዓት ነው የሚፎክሩት። እዛ ላይ ባላቸው እምነት ነው የሚፎክሩት። እዛ ድረስ ሂጄ እንደዚህ ያለ ፍትህ አግኝቼ እመጣለሁ ብለው ነው የሚመጡት። ሲመጡ ግን የመጡበት የህግ ጉዳይ ከሰውየው ቅን ልቦናና ምናምን በቀር በጣም ከፍተኛ የሆነ የህግ ጉዳይ ላይገኝበት ወይም ደግሞ በሳቸው ወገን ፍርድ የሚያሰጥ ላይሆን ይችላል። የዛኔ ሰውየው አይ ልክ ህጉ ያስቀመጠውን bureaucratic የሆነ ነገር ነው እነዚህ ሰዎች የሚተገብሩት። ልጆች ስለሆኑ አሳብ ብቻ ነው ይዘው የመጡት፣ ምድር ላይ ምናምን ያለውን ፈተና አያውቁትም። እንደዚህ ከሆነ አይ ይህ አይሆንም ተመለስ ምናምን ብለው ነው የሚመልሱት። እና ይሄኔ አፈንጉሱ ጠሩን አሉ። እናንተ ልጆች እነዚህ ሰዎች ሲመጡ ከገጠር እንዲህ አድርገው እንዲህ አድርገው እንዲህ አድርገው ነው። እናንተ እንዲህ ብላችሁ እንዴት አንከታልፋችሁ በአንዴ ተመልሷችኋላችሁ? አንድ ወረቀት አውጥታችሁ፣ ቀላጤ ይባላል አሉ ስሙ ሲነግሩኝ እሳቸው አቶ እስራኤል፣ አንድ እንትን አውጥታችሁ ዝም ብሎ ጥቅል በሆነ አነጋገር እገሌ ገሌ ጉዳያቸውን እዚህ ድረስ ይዘው መጥተዋል፣ የአካባቢው አስተዳደር እንዲህ እንዲህ አድርጎ ጉዳያቸውን በህግና በምናምን አግባብ ይይላቸው ብላችሁ ሶስት መስመር ብትጽፉላቸው ሂጄ ያችን የጠበኳትን እምነት ያሳደርኩባትን ፍትህ አገኘሁ ብለው በ confidence አገራቸው ይገባሉ። እንደዛ ፎክረው መጥተው ግን እዚህ ፍርድ ሳያገኙ ሲቀሩ አገራቸውም ለመግባት ስለሚያፍሩ እዚሁ ከተማ የሚቀሩ ብዙ ናቸው አሉ። እንዲህ ብላችሁ ቀላጤ ብጽፉላቸው ምን ይሆናል? ከህጉም ጋር አይጋጭባችሁም። ጠቅላላ አነጋገር ነው። በህግ መሰረት ምን ማለታችሁ ነው እናንተ ልጆች? ቀላጤ አገር መግቢያ ነው አሉና አሉ። እንግዲህ ይሄ የሁለቱንም ንቃት ይጠይቃል። ወጣቶቹንም ልጆች እነዛን ለመስማት ያሳደሩት ተነሳሽነት፣ የነበራቸው ምግባር፣ የትምህርት ስርዓቱ ወይም የፈጠረባቸው ምግባር በአንድ በኩል፣ በሌላ በኩል ደግሞ እምልህ የመጣ የሄደው ፖለቲከኛ ሁሉ የቀደመውን ስርዓት የአኗኗር ስልት ምን እንዲያው ድፍንፍን አድርጎ የሚረግመውንና የሚያጣጥለውን ያህል ምንም አዲስ ነገር ለመቀበልና ለማስተናገድ የማይፈቅድ በድፍኑ የሚጠላ እንዳልሆነ ነው የሚያሳየው። የነዛ ሰው እኔ ሲነግሩኝ ቀን አለቆቻችን ሆነው አብረን እየሰራን፣ እነሱ አለቃቻችን ሆነው ቀን አብረን እየሰራን ማታ የማታ ህግ ይማራሉ አሉ። የማታ እና ሲማሩ ያስተምሯቸዋል። እነዚህኞቹ ከዩኒቨርሲቲ ስለወጡ ማታ መምህሮች ሆነው ያስተምሯቸዋል። ቀን ግን አለቆቻቸው ናቸው። እኒህ በጣም የሚገርም ነገር አይደለም? ያ እንግዲህ በኋላ እኔ አስቤ ምክንያት ሊሆን ይችላል ብዬ ካሰብኩት አንድ ነገር ምንድነው፣ ህግ እንዲሁ በተፈጥሮ ትንሽ ወግ አጥባቂነትን እንትን ሊል ይችላል ብዬ አስባለሁ። ሰዎቹም interview ሳደርጋቸው የነበሩ ሰዎችም ሲያነሱልኝ የነበረው ነገር ወግ አጥባቂ ስለሚያደርግ ነገሩ እንደው ዝም ብሎ በአንዴ ምንጭቅ ብሎ ስርዓቱ ቢቀየርም እንኳን system ኡ ግን ያንን በአንዴ ተከትሎ እብስ አይልም። እሱም ሊሆን ይችላል ብለውኛል። እና እኔ እዚህ ሁሉ ውስጥ የማየው በቃ በጣም ጥልቅ የሆነ በስርዓት ማመን፣ በህግ ማመን ነው። እንዲህ ስንል ግን እንዲያው ነገሩን ጨርሶ እጹብና እንከን የማይወጣለት ምናምን ማለታችን አይቀርም። ግን የሚበቃንን ያህል ራሳችንን ስላጥላላን እንዲያው በጎ በጎውን ለማንሳት ነው።
ህግ የበላይ ጠባቂዋ ንጉሷ ሲሆን ትበደላለች ወይስ ጥሩ ነው ብለህ ታስባለህ? መገንጠል አለባት ከዛ ስርዓት ብለህ ታስባለህ አንተ?
አንድ ሰው ላይ ምንም ነገር መንጠልጠል አለበት ብዬ አላስብም። ግን በታሪክ አጋጣሚ የሆነ ነገር አንድ ነገር ላይ ተንጠልጥሎ ከነበረ ያንን ደግሞ ከራሳችን መፋቅና መካድ አለብን ብዬ አላስብም። ስለዛ አሁን ላይ ለምሳሌ ያ ነገር ልክ እንደ ኃይለ ሥላሴ አይነት ንጉስ አስቀምጠህ ያንን የሚፈርድ እና ምን የሚል ሁሉ ነገሩ ላይ ቅድም ያልኩ አይነት ህግ አውጪውም ህግ አስፈጻሚውም ህግ ተርጓሚውም ቁንጮ ላይ አንድ ሰው ተቀምጦ ማለት እንግዲህ የሰው limitation ማሰብ ነው። የሰው limitation ካሰብክ በኋላ ያንን ነገር ለአንድ ሰው መስጠት ምን ያህል risk መውሰድ እንደሆነ አስበውና በተለይ በዚህ ጊዜ በጣም ከባድ ነገር ሊሆን ይችላል። ግን ደግሞ በንጉሳዊ ስርዓት ያለፉ ሀገራት እስካሁን ድረስ ቢያንስ ለ symbolic ጠቀሜታው ንጉሳዊነታቸውን አስቀጥሎ የሄዱ ሀገራት አሉ። እና ለምሳሌ ዩናይትድ ኪንግደምን ብታይ በጣም solid የሆነ political power ያለው parliament ኡ ነው።
ግን ንጉሳዊ ስርዓቱም ደግሞ ጨርሶ አልጠፋም።
እንደ ምልክት።
እንደ ምልክት እነሱ ሀገር እርግጥ የምልክት ስልጣኖቹም ክብሩም ሌላው ሀገር ለምልክት ያህል አሁን እኛ ሀገር ለምሳሌ ለፕሬዚደንቱ ከምንሰጠው የ symbolic ዋጋ በላይ ከፍ ያሉ role ኦች አሉት ንጉሱ።
ድምፁ ይሰማለታል የተሻለ።
ያ ግን ዞሮ ዞሮ ግን በጣም የመጨረሻውና solid የሆነው political ስልጣን ግን ዞሮ ዞሮ ፓርላመንቱ ላይ ነው ያለው። ግን እንግዲህ አሁን የዩናይትድ ኪንግደም እንትን ዓለም ላይ በጣም smooth የሆነ transition አካሂደዋል ከሚባሉ system ኦች መካከል ነው። ልክ አሁን እንደ ፈረንሳይ በጣም ቅልጥ ባለ አብዮት አላለፈም። ይሄ የህግ ስርዓታቸው smooth በሆነ መንገድ ነው የሄደው እና አሁን ለምሳሌ እንግሊዛውያን የተጻፈ ህገ መንግስት የላቸውም ሲባል፣ የተጻፈ ህገ መንግስት የላቸውም ሲባል ህገ መንግስቱን constitute የሚያደርጉት አብይ ደንቦችና መርሆዎች ረጅም ጊዜ በኖርነው ስርዓት ውስጥ ተገንብተዋል እና እዛ ላይ ስምምነት አለን ብለው ስለሚያስቡ ነው እንጂ እንደ ፈረንሳዮች ለምሳሌ የሆነ ሰዓት ተቀምጠው ህገ መንግስት አልጻፉም። እንደ አሜሪካውያኑ ተቀምጠው የሆነ ሰዓት ላይ ህገ መንግስት አልጻፉም። የህገ መንግስቱ መርሆችና ደንቦቻችን በ evolution አስቀድሞ ከነበረው system ከነበረን የእርስ በርስ መስተጋብር በ evolution እያደገ መጥቷል ነው።
እየመነጨ እየተዋሃደ ከፍ እያለ
እያደገ ምን እያለ ራሱንም ቀስ በቀስ እያሻሻለ ሄዷል ነው እንጂ በአንዴ ከአንድን ጽንፍ ተነስቶ ሌላ ጽንፍ በሚረግጥ መንገድ ወይም ደግሞ በጣም አብዮታዊ በሆነ መንገድ አንድ ቀን ቁጭ ብለው አዲስ እንትን አልጻፉም። ኢትዮጵያ ውስጥ ያንን የማድረግ ሙከራ ነበረ። ያው በ1966 ንጉሱ በጣም ከፍተኛ ተቃውሞ ምን ሲበዛባቸው እንደዛ እና እንግዲህ ኃይለ ሥላሴ በጣም ረጅም ዘመን ካስተዳደሩት፣ በጣም ጠንካራ ይሄ monarchy ውን በጣም ጠንካራ ካደረጉት፣ እንዲሁም ለባህሉ even ለዘውዳዊ ባህሉ ራሱ አዲስ ደንብ ያመጡ ሰው ናቸው። ማለት ለምሳሌ ከክብረ ነገስት ጀምሮ ከቀዳማዊ ምኒልክ descend የሚያደርግ ሰው ለዘውዱ የተገባ እንደሆነ ነው ደንቡ። አዎ። ኃይለ ሥላሴ ግን ህገ መንግስታቸው እዛ ላይ ማሻሻያ አድርገዋል። ከቀዳማዊ ምኒልክ descend ማድረጉ ሳይበቃ በሳቸው line ውስጥ እንዲገባ አድርገዋል። So ከሳቸው በኋላ የሚመጣው በሳቸው እንዲያልፍ ማለት ነው። እና ይህንን ያህል ማሻሻያ even ለዘውዳዊ ባህሉ ያደረሳቸው ምንድነው? በጣም ጠንካራ ሆነው ስለነበረ ነው። ተመልከት፣ የዛ ጠንካራ ንጉስ ግን ንጉሱን ውድቀት ንጉሱን ብቻ አይደለም ይዞ ሄደው፣ ንጉሳዊ ስርዓቱን ጭምር ነው።
ጥርግርግ አድርጎ ነው።
ያ ስለዚህ አንድ አካል የሚያስተምረው ለማንኛውም እንትን ጥንካሬውን መፍራት አለበት። ማንም ማለት ከነስርህ መነቀል ሊኖር ይችላል። አንተ ምልክቱ አንተ መቀየር ብቻ ሳይሆን ከዛ በፊት ከኃይለ ሥላሴ በፊት የነበሩ ሰዎች ንጉሶቹ እየተቀየሩ ንጉሳዊ ስርዓቱ ነው የቀጠለው። እሳቸው ሲሄዱ ከነ ንጉሳዊ ስርዓቱ ነው የተነቀለው። ይሄ ጉዳት የታያቸው በአንድ በኩል የዘውዱ የንጉሳዊ ስርዓቱ ሲጎዳ አብሮ አገሩም መጎዳቱ የታያቸው ሰዎች በአንድ በኩል፣ በሌላ በኩል ደግሞ እየመጣ ያለው እንቅስቃሴ ግዝፈቱ እና የለውጡ አስፈላጊነት የታያቸው ሰዎች መላ ለማበጀት እና ይህንን የእንግሊዝ አይነት፣ የዩናይትድ ኪንግደም አይነት የ Westminster model የሚባል ስነ መንግስት ቅርጽ ህገ መንግስት draft አድርገው ነበረ በ1966። እና በጣም እድለኛ ሰው ሁኜ ደግሞ እዛ drafting ውስጥ ከተሳተፉ ሰዎች አንዱን የማውራት እድል ነበረኝ። እንትኑንም ረቂቁን ሰጥተውኝ፣ ሳይወጣ ያው በረቂቅ ነው የቀረው ህገ መንግስቱ፣ እሱንም ሰጥተውኝ የማየት እድል ነበረኝ። እና so ለምሳሌ ህገ መንግስቱ ያ ረቂቁ ህገ መንግስት ኢትዮጵያን እንደ ሀገር ብሔር ብሔረ ኢትዮጵያ ብሎ ነው define የሚያደርጋት አንድ። ምክንያቱም ከዛ በፊት የንጉሰ ነገስት ግዛት እያለ ነው የሚገልጻት ሀገሪቱን። ያ ህገ መንግስት ኢትዮጵያን ብሔር ብሔረ ኢትዮጵያ ብሎ ነው የሚያስቀምጣት እና አንዱ እሱ ነው። ሁለተኛ ልክ እንደ እንግሊዙ ሞዴል ሁሉ ለንጉሱ ceremonial እና symbolic የሆኑ ስልጣኖችን ይሰጣል። ያንን በማድረግ ሽግግሩን አብዮታዊ ላለማድረግ፣ ያ ሰላማዊ ለማድረግ እና ከራሱ ጋር እርቅ ያወረደ ሀገር ለማድረግ ይሞክራል። ከዛ ግን በጣም ልክ እንደነዛኞቹ ሁሉ፣ እንደ እንግሊዞቹ ማለት ነው፣ ይሄኛውን ደግሞ በጣም actual የሆነውን ደግሞ የፖለቲካ ስልጣን በ merit ያንን ለሚያገኝ፣ monarchy ው ምዘዝ ለማይጠበቅበት አካል ይሰጣል። So እንደዛ በማድረግ የሆነ ያህል ለውጥ ለማድረግ ሙከራ ተደርጎ ነበረ። እዛ draft ማድረግ ውስጥ የተሳተፉት ሰው አቶ እስራኤል፣ ቅድም የሚያነሳውልህ ማለት ነው። እሳቸው ሲነግሩኝ መጨረሻ ይህን ረቂቁን አዘጋጅተን በምናስረክብበት ቀን፣ እንግዲህ በኃይለ ሥላሴ መጨረሻ ዘመን ላይ ማለት ነው፣ ከወታደሮቹ መጡ እና የዛን ቀን አብረው መንግስቱ ኃይለማርያም፣ ኮሎኔል መንግስቱም ነበሩ አሉ። የዛኔ በደንብ አይታወቁም፣ እኔም ያው በደንብ አላወኳቸውም አሉና ከዛ ኮፒውን የረቂቁን አንድ ኮፒ ይዘው ሄዱ እና ያንን ደግሞ ይፋ የማድረግና እንትኑን የማስረከብ ነገሩንም አስቆሙት ማለት ነው። ምን አሉና ያለው ለኢትዮጵያ ሕዝብ ያልተጨበጠ ተስፋ የሚሰጥ እንዳይሆን ስጋት ስላደረብን ለጊዜው ያዙት አይነት ነገር ነው። So በዛው ያም ህገ መንግስት ሳይመጣ ይህንን የመሰለ transition ም ሳይካሄድ ወደ አብዮት ተሸጋገረ። እንግዲህ መስከረም 67 ላይ 1967 ላይ ያ ነገር ሆነ ማለት ነው። የኔን ስለጠየከኝ ነው ይህንን ሁሉ እንትን ውስጥ ያመጣሁልህና እኔ ቢሆን ብዬ የምለው ነገር ለምሳሌ እዛ 66 ላይ ማለት በጣም ቅዠት የሆነ ህልም ሊሆን ይችላል። አሁን ይሄን መናገር ለምሳሌ ግን ያ በጣም በጣም እንግዲህ የህልም እንጀራ መሆኑ ነው እንጂ የመጣነውን መንገድ ሊቀይር ይችል የነበረ ነገር ይሆናል ብዬ አስባለሁ። እርግጥ ይሄ እምነት የኔ ብቻ አይደለም፣ በጣም ብዙ ጉዳዩ ላይ የጻፉ ሰዎችም የሚሉት ነገር ነው እና ልክ እንደዛን አይነት የራሱንም ትላንትናና ታሪክ ያልካደ፣ አዳዲስ ጥያቄዎችንና ደግሞ የህዝባዊ መንግስትን አስፈላጊነትንም ጨርሶ ጆሮ ዳባ ልበስ ያላለ የ Westminster model አይነት ነገር ቢሆን ለእኔ ይስማማኛል።
ነገራችን ላይ አድማጮች፣ መስፍን ወንደሰንን የሸሙኔን መጽሐፍ ደራሲ ዛሬ ጋበዝኩላችሁ። አሁን መጪው እንግዲህ ገናም አይደል፣ አስቀድመን የተገናኘ ነው በዕለተ ገና ስለተወለደ ነው እና ልደትህን ድፍን ጦቢያ ስለሚያከብርልህ ምን አይነት ስሜት ይሰማሃል?
እንግዲህ የገጠር ሰው ከመሆን የተነሳም ከሆነ አላቅም፣ ልደት በጣም ብዙ ትርጉም አይሰጠኝም። የሰው ልደት የአንድ ሰው ልደት እንዲያው ብዙም አይገርመኝም እና ቤተሰቦቼም አሁን ከተማ ገብተን በኋላ ብንኖርም እንኳን ያው ዞሮ ዞሮ ከዛ የመጡ ስለሆነ እንደዛ አድርገው አላቀበጡንም። ግን እንደ ሀሳብም ልጅ ሆኜ ልጓጓ ምናምን እችላለሁ። ለምሳሌ ሰው ሲከበርለት ካየው ልደቴ ቢከበርልኝ ምናምን ልል እችላለሁ። አሁን ጨርሶ እንዲያው አዲስ አበባ ስሆን እንዲያው የከተማ ሰዎች ልደት ምናምን ስለሚሉ እሱን እሱን ስናወራ እንዲያውም ደጋግሜ ላነሳው እችላለሁ እንጂ ልጅ ሆኜ በመሀል ሊሆን ይችላል የሆነ በግ እየታረደ ምናምን በመሀል ወይ ጠላ እየጠጣ እንዴ መስፍን ለካ ዛሬ ነው የተወለደው ምናምን ሊባል ይችላል።
Okay፣ እግረ መንገድህን ያው ከፍ ለማውጣት ይቃና ይቀብዳል።
እንዲያው እግረ መንገድ እንዲያው አንተ ምናምን ልባል እችላለሁ እንጂ እና ለእኔ የገና መሆን በጣም ደስ ይለኛል ለራሴ። በአጠቃላይ እንደው አነጋገር ግን የሰው የተወለደበት ቀን ያን ያህል አያስገርመኝም። በሌላም ቀን መሆን ይችል ነበረ ምናምን ብዬ ነው የማስበው።
የሸሙኔን የስነ ጽሁፍ ዘዬ ሙሉ ለሙሉ ሀገረኛ በመሆኑ እንግዲህ የተወለደው በነገራችን ላይ ቅድም ሳልነግራችሁ ቀርቻለሁ፣ ግን ብዙ ጊዜ ሲያወራ ተረድታችሁታል ብዬ አስባለሁ። አማራ ሳይንት ነው። አማራ ሳይንት ውስጥ ምን አይነት የአኗኗር ዘዴው የበለጠ ይጥምሃል ወይም የበለጠ ይጥምሃል ሳይሆን እንደው ምኑ ይገርምሃል? የአኗኗር ዘዴው የሴቶቹ፣ የወንዶቹ፣ የልጆቹ የትኛው የበለጠ መስጦ ብዙ ጊዜ ታስበዋለህ?
ሰፊ ጥያቄ ነው። እንደገባኝ አድርጌ ስመልስ አሁን ቅድም የነገርኩ ነገር አለ። ቃል የምትወድ፣ ኪነት የምትወድ ሰው ስትሆን እና ቃልና ኪነት ስትወድ ደግሞ ሰው የምትወድ ሰው ነው የምትሆነው። ተያይዞ የሚመጣ ነገር ነው። እንደዛ ያለበትን ነገር አተኩረህ ልታይ ትችላለህ። እንደው ማለት ስራዬ ብለህ ሰውን በጣም ልታይ ልታጠና ምናምን ትችላለህ። ጸሐፊ እንደሆንክ ሳታቀርተህ ሳትጽፍ ብትኖር እንኳን ይሄ ነገር የሚለቅህ አይመስለኝም። ማለት በቃ ታየዋለህ እና የሚያስደንቀው ያስደንቅሃል፣ ምን ይልሃል። እንግዲህ አማራ ሳይንት ዝም ብዬ geographically ያለውን እንትን ልንገርህ። መጀመሪያ የሚገኘው በወሎ፣ በተለይም ደቡብ ወሎ ማለት ነው፣ ደቡብ ጎንደር እና ምስራቅ ጎጃም የሚዋሰኑበት ቦታ ላይ ነው። ሶስቱን አቆራኝቶ ነው ያለው። በመሀል ጥቂት ወረዳዎች ቢኖሩም ደግሞ ወደ ሸዋ ይቀርባልም። በዚህ ከላላ ምናምን በሚባለው ቦታ አልፈህ ጀማ ምናምን የሚባለውን ወንዝ ስትሻገር ሸዋ ነው እና በሆነ መልኩ አማካይ ነው። የሸዋው፣ ወሎው፣ የጎንደሩ፣ የጎጃሙ አማካይ ነው። በአንድ በኩል አባይና በሽሎ የሚገናኙበት ቦታ አለ እና አባይና በሽሎ ነው በሁለት በኩል ድንበሩ ማለት ነው። በበሽሎ በኩል ስማዳ ወረዳ የሚባል አለ ደቡብ ጎንደር፣ ከሱ ጋር እንደገና
ስማዳ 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 ገባች። እሺ
አንተ የትኛዋን የራፓን ነው ያልካት? አሁን
ራፈው። እሺ
በዛኛው በአባይ ማዶ ደግሞ ሸበል በረንታ ይመስለኛል፣ ምስራቅ ጎጃም ማለት ነው። እና ወደኋላ ደግሞ ራሱም የወሎ አካል ስለሆነ ወደኋላ ያሉት ደግሞ ከሱ በጀርባው ያሉት ያው ሌሎቹ የወሎ ክፍሎች ናቸው። ይሄ አማካይነት በቃ በባህሉም በስነ ልቦናውም በቃ በብዙ ነገር እንዲለይም እንዲመሳሰልም አድርጎታል ብዬ አስባለሁ። በአንድ ጎን አሁን በተለምዶ ምዕራብ ወሎ ተብሎ በሚጠቀሱት በከላላ፣ በወግዲ፣ መካነ ሰላም ተደርጎ በሚካሄድ መንገድ ለሸዋም ቅርበት አለው። ስለዚህ በአንድም በሌላም መንገድ ለነዚህ ለአራቱ ለወሎ፣ ለሸዋ፣ ለጎንደርና ለጎጃም የሆነ አይነት አማካይነት አለው። እሱ የህብረተሰቡ ባህል ላይ፣ ስነ ልቦና ላይ፣ አጠቃላይ አኗኗር ላይ ያሳደረው መልክ እንዳለ ይታየኛል። እና ልክ አሁን አንዳንድ ነገሮች ለምሳሌ ጎጃም ብቻ ነው የማገኛቸው የምትላቸውን ነገሮች እና probably ለምሳሌ ወልዲያ ብሄድ የማላገኛቸውን አማራ ሳይንት ላገኛቸው እችላለሁ። በተመሳሳይ አነጋገር ጎንደር ውስጥ ያሉ ቃላትን ምናልባት ወረኢሉ ልሰማቸው የማልችላቸውን አማራ ሳይንት ልሰማቸው እችላለሁ። እንደዚህ እንደዚህ ያ እና የሆነ የማማከል ነገር አለውና ያ አንድ ለእኔ ለምሳሌ ለጽሁፌ አንድ typical የሆነ ማህበረሰብ ሰርቶልኛል።
አማክለውታል።
ልክ አሁን ማለት ያ ቦታ ዝም ብሎ የአማራ ሳይንት ብቻ እንዳይሆን ለምሳሌ ወይም ከዛ wider የሆነ አካባቢ ነው ለመግለጽ የምፈልገው ብል በጣም ideal ቦታ ነው። ምክንያቱም ሁሉንም የማማከል ተፈጥሮና ባህሪ ያለው ነገሩ እሱ ይታየኛል። ከዛ ውጪ ሰው እንግዲህ እኔ እንደማየው ነው ሁለት ተቃራኒ የሚመስሉ ነገሮችን አስማምቶ የሚኖር ሰው ሆኖ ነው የሚታየኝ። ኃይለ ሥላሴ ከአንድ ሰው ጋር ቃለ መጠይቅ ሲያደርጉ የሀገራቸውን ሕዝብ ሲገልጹት humble and proud ብለው ገለጹት የሚል አነጋገር፣ ተባራሪ አነጋገር ሰምቻለሁ። ትሁትና ኩሩ እና ተቃራኒ ይመስላሉ። አሁን እነዚህ ነገሮች ነገሩን በትክክል የሰማሁበትን ቦታ አላስታውስም፣ ግን አእምሮዬ ውስጥ ቀርቷልና አማራ ሳይንት ልክ እንደዚሁ ተቃራኒ የሚመስሉ የራሳቸው ሁኔታ በሁኔታ የሚስማሙበት መንገድ ያላቸው ባህሪዎች አሉት። እኔ ሳየው ያ ማህበረሰብ በአንድ በኩል ጥብቅና በጣም በስርዓትና በወግ በጣም የካበተ ስርዓትና ወግ ያለው በአንድ በኩል፣ በሌላ በኩል ገርና ልል፣ ጥብቅ ሰውነትና ገርነት ለምሳሌ የተለያየ ተቃራኒ ይመስላል፣ ግን ሁለቱንም የሚያወጣው አውድ ነው። So ያን አውድ ምን ይፈጥረዋል ነው። አንድን በጣም ለስላሳ የሆነ ሰው ግልብጥብጥ አድርጎ እዛው በዛው አውሬ የሚሰራው ምንድን ነው? አውድ ነው። የተያዘበት ሁኔታ context ኡ ነው። እና እኔ እነዚህን ነገሮች አውቃለሁ። ገርነቱ በጣም የፍቅር የቸርነት በጣም ጨዋታም ሀዘንም የሚጠብቅበት ቦታ መሆኑን አውቃለሁ። ሰርግ ላይ ለምሳሌ እስክስታ ሲመቱ ምን ሲሉ በቃ ተመልሰው ሰው የሚሆኑ አይመስሉም፣ ይነጠቃሉ። ሁሉም ነው የምልህ። ታናሽ እህቴ አግብታ ሄጄ ነበረ። በጣም ብዙ ጊዜ በበጋ የማየት እድል ስለሌለኝ አገሩን የማየው በክረምት ነው። ለምን በበጋ ትምህርት ስለሚሆን አባቴ ጋር ነው ሆኖ የነበረው ልጅም ሆኜ አገሩን የማየው በክረምት ነው እና በበጋ የሚያልፈው ነገር በወሬ ነው የሚደርሰኝ፣ እንዲያው በሆነ አጋጣሚ ካልሄድኩ በቀር ማለት ነው። ሳየው ለእኔ በጣም አዲስ ነገር ነበረ። በቃ ሰው ተመልሶ ሰው የሚሆን አይመስልም። እስክስታው፣ ጨዋታው ምን ውስጥ ሲገባ ያ ሰው መውደድ ነው። ጨዋታ ውስጥ ያለው ሁለት አላባ፣ ጨዋታ ውስጥ ያለው ሁለት አላባ ፍቅርና ሰው ነው ያለ በጨዋታው። በሀዘኑ ደግሞ እንደዛ ሀዘን የሚጠብቅበት፣ ሰው ለሰው በጣም የሚታመምበት፣ ሴቱ ወንዱ ወገቡን አስሮ ብስክስክ የሚልበት። እኔ እርግጥ ብዙ ሰርግም ብዙ ለቅሶም የመታደም እድል አልነበረኝም በህይወቴ ምናምን፣ ግን እንዲያው ባየሁት ነው የምልህ። በቃ በጣም የሚያስገርም ነው። ብስክስክ ነው የሚለው ሰው፣ ሴቱ ወንዱ። ይሄም በገርነቱ በልልነቱ ነው ማነሳለ። በስርዓቱ በጥብቅነቱ በምናምን ደግሞ ይሄ ቅድም ያነሳናቸው ነገሮች ተሟጋችነቱ፣ ክብር ፈላጊነቱ፣ ሰው አክባሪነቱ። ሰው የሚያከብር ሰው ክብር ፈላጊ ነው። ምክንያቱም ሰዎች ማንም ሰው ሰዎችን treat በሚያደርግበት መንገድ እንደው ማንም ባንል እንኳ ብዙሃኑ ሰውን treat በሚያደርግበት መንገድ ነው treat መደረግ የሚፈልገው። ያ ለእኔ በጣም ያስገርመኛል። እና እነዚህ ነገሮች ለመውጣት ለመታየት ያው ምልክትና ሁኔታ ይፈልጋሉ። እኔ አሁን አንዳንዴ ሰዎች ስለ አማራ ሳይንት ሳወራቸው ወይ የጻፍኩትን ምናምን ያዩና በቃ የመሄድ ፍቅር አደረብኝ ምናምን ይላሉ። ከዛ ግን እኔ የምላቸው ምን መሰለህ፣ ካልኖርክ እንዴት አድርገህ ታየዋለህ? በአንድ ቀን ይሄ ሁሉ አይሆንም። ለምሳሌ ላሊበላ ቢሆን የምትሄደው እና ላሊበላ የምትሄደው ለውቅር አብያተ ክርስቲያናቱ ከሆንክ ታየዋለህ። ሰውን፣ ማህበራዊ አኗኗሩን፣ ባህሉን፣ ስነ ልቦናውን ምናምን ከሆነ የምታየው ግን ያ ሰው የተለያየ ሰው ሲሰራ ማየት አለብህ። ሲያዝን ምን እንደሚሆን፣ ዓለም ሲሆን ጨዋታ ሲሆን ምን እንደሚሆን ምናምን ማየት አለብህ። ያ እና ያ በኑሮ ነው እንትን የሚለው። በይበልጥ ደግሞ አንድ ማህበረሰብ ማህበረሰባዊ ስነ ልቦናዊ በሆኑ ጉዳዮች ከሆነ የተደነቀው Outrightly ተሂዶ የሚታይ አይደለም። ለሰብሰብ ብለው እስክስታ እየመቱ ምናምን አታገኛቸውም። የሄድክ ቀን በቃ ኖረህ ማየት አለብህ። እንግዲህ በተለያየ ጊዜ በመኖር ምን በማለት ምናምን ያየሁት ነው። መጥፎ ነገሮች፣ ጥሩ ያልሆኑ ነገሮች፣ የሚያሳዝኑ ነገሮች ምናምን ይኖራሉ። ለምሳሌ አሁን የዚህን ያህል ለራሱ በጣም ክብር የሚሰጥ፣ ወግና ስርዓት የሚያውቅ፣ ታሪክና ስምን የሚገደው ምናምን ሰው በአንድ በኩል ደግሞ የሚኖርበት በጣም ልፋቱ፣ በቃ የኑሮ አሳዛኝነት፣ ድህነቱ ምኑ ያሳዝናል። በሌላ በኩል አሁን ለምሳሌ እዚህ ውስጥ ያሉትን character ኦች፣ ሸሙኔ ውስጥ ያሉትን character ኦች አይታቸው ሊሆን ይችላል። አሁን ዓለም አገኘሁ ብለኸኛል አይደል? ደስ ብሎኛል ምናምን ብለኸኛል አይደል? ግን አሁን ህይወታቸውን በእንደዚህ በእንደዚህ መመዘኛዎች ብትመዝናቸው ያሳዝኑሃል። በሌላ በኩል ደግሞ ይሄ አለው። ይሄ አሁን ቅድም ያልኩህ ነገር በቃ አሁን እኔ ስለዛች ቦታ ስጽፍ እንዲያውም አሁን እዚህ ላይ ላሎባ የምትባል ቦታ አለች አይደል? ላሎባ የሚባል ቦታ የለም አሁን ለምሳሌ ሳይንት ውስጥ። እና በአንድ በኩል በሆነ ቴክኒክ character ኡ እንደዛ ብሎ እንዲሰይመው አድርጌ ነው እምቧይ ሜዳ የሚባልን ቦታ በአንድ በኩል፣ በሌላ በኩል ግን የሆነ ከፊል ልቦለዳዊ ቦታ እንዲሆንም ፈልጌ ነው። So ላሎባ የሚባል የለም እና ላሎባ የሚለውን በ character ኡ፣ በባህሪው፣ በአገሩ ባህሪ define ያደርገዋል። እና በዛ ባህሪ define ሲያደርግ አገሩን እኔ define ለማድረግ እየሞከርኩ ያለሁት የእምቧይ ሜዳ ሰዎችን ብቻ አይደለም። ከዛ ሰፋ ባለ context ሲሆን ሲሆን እንዲያው ኢትዮጵያን እንደዛ የሚሆን ያህል ነው። ደግሞ ከዛ ይጠባል ቢባልም እንኳን ደግሞ እንዲሁ ግን ከእምቧይ ሜዳ ትንሽ ሰፋ ባለ ሁኔታ የሚገልጽ ነው ለማድረግ የሞከርኩት። ይሄ አሁን ስለዚህ የምነግርህ ነገር፣ አሁን እኔ አሁን ስለ አማራ ሳይንት አሁን የነገርኩህ ነገር ስለ ኢትዮጵያ ምን ይሰማሃል ብትለኝ ከጥቂት ለውጥና ማሻሻያ በቀር ተመሳሳይ ነው የሚሰማኝ። በአንድ በኩል ጥብቅነት፣ በሌላ በኩል ገርነት፣ ጊዜ አለ እኮ በመሃል እና ተመሳሳይ ሆነ አይደለም የምትኖረው። ልክ የሆነ እንደሆነ ምርት ምናምን እንትን አይደለህም፣ ይቀያይርሃል። እዚህ ላይ ራሱ ሸሙን የሚለው አለ። ሰውን አገላብጦ አይቶ ነው መፍረድ ይልና ሰውን እንዴት አድርገው ያገላብጡታል ቢሉ ለሱማ መች ስራ ፈቶ ጊዜ ይላል። ሲያገላብጠን አይደል ያለው ጊዜ ያ። ምነዋ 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 ነግሬሽ ምነዋ
ታልዬ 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 ቃል አካል ነው ብዬ
ሞልቶልሽ ጎበዙ ልቡ ያልፈሰሰው ምነዋ ድሃውን ምነው የእግዜሩን ሰው
አለ ግልቢያው ግልቢያ ሽቅብ ቼ ቁልቁልቼ ተያላልኩሽም ወይ ይህኑን ፈርቼ
ምነዋ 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 ነግሬሽ ምነዋ
ታልዬ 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 ቃል አካል ነው ብዬ
አጋሰስ በልጓም በሬ በማነቆ ውሻ በሰንሰለት ሰው ብቻ መያዣ ማሰሪያ ጠፋለት።
ተልጓምም ጋማ ተማነቆም ዳልጋ ሁሉ መጨበጫ አለው በየአካሉ። ሰው ጋማ የለውም ሰው ዳልጋ የለውም ታልያዙት በቃሉ።
ምነዋ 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 ነግሬሽ ምነዋ
ታልዬ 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 ቃል አካል ነው ብዬ።
አንተ የምትመርጠው አለ ወይስ እኔ ያልኩትን ላንብብልህ?
እኔም በጣም ያሳቀኝ እንትኑ የቄሱ ጸሎት፣
የምኑ? መንግስት የሚመራው ጸሎት እሱ ላንብብልህ? በጣም አሪፍ። መንግስት የሚመራው ጸሎት። ጋቢውን የሚቋጨው ጋቢውን እየቋጨ፣ ብድሩን የሚተሳሰበው ከንፈሩን አሞጥሙጦ የእጁን ጣቶች እየቆጠረ፣ ስለ ጤናው የሚጠያየቅም አካላቱን እያጠማዘዘ ቁስሉን እያሳየ እያስነካ ወጉን ያነቡግ ነበር። አጤ ቢተው ማጨብጨብ ሲጀምር አዳራሹን ዝምታ ወረሰው። የአንድ ልብ ትድድር ያለው ይመስል ሁሉም ጭጭ አለ። እኩል ሰው እኩል ዝም ሲል አያስደነግጥም ወይ? ያን የመሰለው ውካታ ያለፈበትን አዳራሽ ጋግርት ተዋረሰው። ከአንዱ ገበሬ አገጭ አንድ ዛላጢም ብትረግፍ ይሰማ ነበር። አዲያ ይህንን ሸክም ዝምታ ተገፈፍ ሲለው አያጉልላትን አዘዘበት። ጆሮውን ያዝ ያደርገው የለም አያጉልላት። ዝም በሉ መባሉንም አዳራሹ በድንገተኛ ዝምታ መዋጡንም አላወቁም። አንጀት በራቀው ቀጭን የሽማግሌ አንደበቶ ሶስቱን ጫጩቶች ሮብ ገበያ አዝልቄ እሸጣችኋለሁ ብያለሁ አሉ። የቻለ ድምጡን አጥፍቶ ሳቀ።
ያልቻለም አፉን በክርኑ በጋቢው እየሸፈነ ቡፍ ቡፍ አለ። አያ ጉልላት የጀመሩትን ወግ ሲቀጥሉ አጠገቦ የተቀመጡ ሰዎች በምልክትም በአንደበትም አከላክለው ነበር። ይተው ይተው፣ ዝም ይበሉ። አያ ጉልላት እጅዎን አወናጨፉና የለም አልተውም፣ እሸጣቸዋለሁ አሉ። እናቲቱንም እንደዚሁ ተዛሬ ተነገ እሸጣታለሁ ስል ነው የዛች የሰርካለም ድመት ላስ ያረገብኝ። በእጆ አፎን አሟሽተው የመሞጭለፍ ቅጥ ሰው ሁላ ሲስቅ እኔ ብቻ ከንፈሬ መጠጥኩ። ቀበሌያችን ላይ የህሊና ጠሎት የተጀመረው ይህን ቀን ነው። ተዛ ቀደም የህሊና ጠሎት ይዘፈን ይለቀስ አናውቅም ነበር። አጤ ቢተው እንዲህ ያለ ልቅምቅም ነገር ፈኑ ነው መቼስ ተየት እንደሰማ እንጃ ምቶ ሲያዳርቀን ዋለ። ጎበዝ እንዴት ዋላችሁ? ወደ ስብሰባው ተመግባታችን በፊት በወረዳም በዞንም በፌዴራልም እንደተለመደው በሞት ለተለየችን እህታችን ወይዘሮ ገሌ ማንትስ የህሊና ጠሎት እናደርጋለን አለ። ላሎባይ ሲያጉረመርም ነበር። የህሊና ጠሎት ምን እንደሆነ ታለማወቅ የመጣ ብዙም ሳይቆይ አባ ዝንቱ የአቢ ታዳራሹ መሃል ብድግ አሉና ረጅም መጎናጠፊያውን መሬት እያስላሱ ወደ መድረኩ ዘለቁ። ከመድረኩ ላይ ድረስ ሲሉ አስቀድሞ በቁጣ አይነት ሲከታተሉ ነበር። እንደ ብራቅ ጮኸበው አጅሬ። ማን ጠራው? ምን ሊተክሩ መጡ? አፉ ላይ ተለገተው ነፍናፋ ድምጣ ጉላ ጋራ ብስጭቱ ኖጋ። ወይ ፍንክች አባ ቢላዋ ልጅ አባ ዝንቱ አቢ ድምጣ ጉላ በማያሻው ጎረምራማ ድምጦ መልስ ሊሰጡ ተሰናዱ። ያጤ ቢተው አነጋገር መልስ ፍለጋ ሳይሆን እንዴት ነው በመጡበት እግሮ እንዲመለሱ የማንከታለፍ ነበር። አባ መስቀልዎን ተጉያው መዘዝ አደረጉና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሉ። አጅሬ ያደርገው ቢያጣ አፋፎን እንደገና መስቀል መስቀልዎን መቼስ መስቀልዎን ሲወዘውዙት እርጋታው ቄንጡ ሌላ ነው። ተመለካክቶ አንድ ነገር ሊል ድምጣጉላውን ወዳፉ ሲያስጠጋ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሉ መልሰው አባ ዝንቱ ያቢ በዛው ቄንጥ በዛው እርጋታ። ይህንኑ ሰልሰው እንግዲህ ወደዚህ መድረክ የወጣሁት ጠሎት ይደረጋል ሲባል የሰማሁ መስሎኝ ነው አሉ። አጤ ቢተው ግንባሩን ብጣሽ ደብተር ባንጠለጠለበት እጁ አይበሉባ እየጠራረገ እኮ እርስዎም ማን ጠራዎ አለ። ለጠቀና እርግጥ ነው እዚህ ቀበሌ እርስዎን ያህል የቤተ ክህነት ትምህርት ያለው የለም፣ ግን ይህ የህሊና ጠሎት ነው፣ ተቤተ ክህነት ጋር አይገናኝም አለው ተጭኖ። እንዴት? ይሄኛው መንግስት የሚመራው ጠሎት ነው። አባ ሁለት እጅዎን አንስተው ወደ ህዝቡ ዞሩና ትሰማላችሁ ምዕመናን ትሰማላችሁ ብለው የጉድ አባ ብሉኝ ንግግሮን ሊቀጥሉ ሲሉ አናጠበው። አናጥቦ ምዕመናን አይበሉ ሱር ነፍሶ አነጋገርዎን ያስተካክሉ፣ መጀመሪያ የሚናገሩትን ቃል ይምረጡ። ያቺ ሱርታ ጊዜ ፈጅታ ሳቅ ሆነች። ከት ብለው ሳቁ አባ ዝንቱ ያቢ በአፎ ዙሪያ ጢሞ የአቡኒትን ፏፏቴ መስሎ ደንገላሳ እየመታ ሳቁና አስተምረኛ በልጅነት ያበጥር ያጠናሁትን ተመሪ ጌታ ገብረ ማንትስ ዘንድ አሳምር የቀጠልኩትን የሰዋሰው ትምህርት አስተምረኛ። አያችሁልኝ ምዕመናን አያችሁልኝ። እባክዎ አሁንም ቃልዎን ይምረጡ። እዛ አዳራሽ ውስጥ ያለ ሁሉ ዜጋ ነው፣ ዜጋ ምዕመን አይበሉ። እዛው በተስኪያን ሲመጣላችሁ አመናምኑት ብትፈልጉ። ታሁን አሁን በለመደ አፉ አንተ አለው እያልን ሰውነታችን ሲቀደድ አባ በተራው መረር ብሎ ተናገሩ። ምዕመናን ነው የምለው። በዚህ የመጣብኝን እቀበላለሁ። የእግዚአብሔርን ሰዎች ማን ብዬ እንደምጠራ ሃይማኖቴ እንጂ የሚያስተምረኝ ዛሬ ነግሶ ነገ የሚወድቅ መንግስት አይደለም አሉ። እጎኔ ላሉት አጅር የተዝ ሁሉ ንግግር ነገ የሚወድቅ መንግስት የምትለውን ለቃም ያደርጋል እያልኩ ሳንሾካሹክ እንዲያው ያፌንም በቅጡ አልጨረስኩት። አሃ አለ። አሃ ይሄ መንግስት ነገ ይወድቃል እያሉ ነው። አባ መቋሚያውን ደገፍ እንዳሉ በትዝብት እያዩት አንወድቅም ብለው ነው እንዲህ የሾሙ ብለው ሳቁበት። ላሎባይ ሳቀውን ተዋርሶ ላፍታው ካካ። የአጤ ቢተውን ግልምጫ አይቶ ሁሉም ድንገት ረጭ ሲል አያጉልላት አስቀድመው ሶስቱን ጫጩቶች ሮባ እሸጣችኋለሁ እያለሁ ባሉበት በዛው አንጀት የራቀው ድምጦ አርፍደው ሳቁ። የታባቱ እሰይ አይ መሻር እያሉ ሲሉ ተሰሙ።
ላሉባይ አፉን በጋቢው ጫፍ እያፈነ እንደገና ሳቀ። ዋካታው ጋብ ሲል ጠብቆ ስለዚህ የመንግስት ነገ ይወድቃል ነው የሚሉኝ አለ አጤ ቢተው። ደም ለብሷል ፊቱ በብሽቀት። ነገርኩ እኮ የእግዚአብሔርን ሥራ በጉልበት አንለውጠው አሉ አባ። ለጥቀውም አይምሰልህ፣ እንዲሁ እንትር ግንትር ስትሉ እንደበረታችሁ ዝንተ ዓለም የምትጠኑ አይምሰልህ። እንኳን እናንተ ተራራውና አለቱ። የአጤ ቢተውን የዓይን ጥቅሻ ሲጠባበቁ የቆዩት ሚሊሾች ቀልጠፍ ብለው አባን ተመድረክ አስወረዱ። የመገፍተር ያህል ነው። ይህን ውርደት አናይም ያልን አንገታችንን ደፍተን ዓይናችንን በጋቢያችን ከልለን ቆየን። አባ እየተገፈተሩ ወንበሮ ላይ ተተቀመጡ በኋላ መድረኩ ላይ የጀመሩትን ንግግር በቅምጧ ጨረሱት። ተራራውና አለቱ ሁሉ ይፈርሳል፣ የሰራዊት ጌታ ምድርንና መሰረቷን ያናውጣል። እንደዛ ነው የሚለው መጽሐፍ። እኛኛ ጥርሳችንን ነክሰን እንባችንን ዋጥ አድርገን ተጥቂት ገጭጓ በኋላ ስብሰባው ቀጠለ። ዜጎች የህሊና ጠሎቱ የሚደረገው ተቆሞ ስለሆነ ሁላችሁም ተተቀመጣችሁበት ተነሱ። ወዲያው ሁላችንም የጧት ቁርስ ቡን የቡን ቁርስ ያዘለ ሆዳችንን እያንቦጫቦጭን ብድግ አልንና አዳፊ አጋቢዎቻችንን መስቀልኛ አጣጥለን ቆምን። ይህም ብናደርግ ግሳጤ አይ ደርቆ መሞት። ኧረ ተው፣ ለህሊና ጠሎት ጋቢ አይጣጣልም ጎበዝ። ያ የህሊና ጠሎት ሲደረግ በዝምታ ነው፣ ንግግር የለም። ሁሉም በየሆዱ ነው። ይራገም ይሳደብ የሚያውቅ የለም። እኔ ምን አደረግኩ? መቼም አንድ ጊዜ በስመ ጠሎት መቆሜ ታልቀረ ብዬ ተሜቴ ማታ ጋር የምካረም አድርገኝ አልኩ እግዚአብሔር።
በነገራችን ላይ ግን ከጻፍካቸው ጽሁፎች ውስጥ እውነተኛ አለ ቀጥታ ዝም ብለህ ብቻ ትንሽ ነገሮችን ስም ቀይረ እንደዚህ ቀይረ ያሰፈርከው አለ እውነተኛ ታሪክ?
እንደ መጽሐፍ ሸሙኔ እንደ ልቦለድ ድርሰት ፈጠራ ነው። Character ኦቹ ታሪካቸውም በሙሉ ፈጠራ ነው። ግን አሁን በሙሉ የሚለው አነጋገር አንዳንድ ጊዜ በአንጻራዊነት መታየት አለበት። ምክንያቱም ምናባዊና ገሃድ የምንለው ነገር አንዳንድ ጊዜ ይደባለቃል። አንዳንድ ጊዜ መደባለቁን ደግሞ አንተ እንደ ጸሐፊ ልትፈልገውምም ትችላለህ። ለምን ብትለኝ እኔ አሁን ለምሳሌ ጽሁፍ እየጻፍኩ አሁን አንድ ቀዳማዊ ኃይለ ሥላሴ ወደ ደሴ ሄደው መርሆ ግቢ ላይ አዝማሪዎችን አግኝተው እዛ ውስጥ የዚህ የተራኪው ገጸ ባህሪ አባት የሆኑት አቶ ምሩ ተጫወትኩ የሚሉበት አለ። አሁን እሱን ስታየው ለምሳሌ ኃይለ ሥላሴ እዛ ውስጥ በድርሰቱ ውስጥ አሉ። ያንን particular ድርጊት ኃይለ ሥላሴ ስለማድረጋቸው ማቀው ነገር የለኝም ወይም የለም። ቢያንስ አቶ ምሩ የሚባል ሰው የተሳተፈበትን እንደዛ ያለን ነገር ውስጥ አልገቡም። የኃይለ ሥላሴን ዝንባሌ ግን እናውቃለን። ኃይለ ሥላሴ ለኪነት ቀናይ ናቸው። ዘፋኞችን፣ አዝማሪዎችን፣ ጸሐፊዎችን፣ የኪነት ሰዎችን ይሸልማሉ። እንደዚህ እንደዚህ ያለ ባህሪ ያላቸው ደሴም ይሄዳሉ ደግሞ ማረፊያ ግቢዎችም አሏቸው። እና ደግሞ በአጋጣሚ እኔ ደሴም ስንኖር ከኖርንባቸው ግቢዎች አንዱ የልጃቸው ማረፊያ ግቢ የነበረ አይጠየፍ አካባቢ፣ አይጠየፍ ዝቅ ብሎ ማረፊያ ግቢ የሚባል ታውቃለህ? የወይዘሮ ስህን እና እንዴ እዛም ስለነበርኩ እንዲያውም አያታችን ሲመጣ እና እኛ እዛ ግቢ ውስጥ እየኖርን ያው ወንደሰን ወይዘሮ ስህን ይሰራ ስለነበረ ዲን ነበረ ወይዘሮ ስህን ኮሌጅ እና ለዛ ነው እዛ ይኖር ነው። እና እዛ ሲመጣና ወንድም አለም አያታችን ማለት ነው መጥቶ ሲተኛ እኛ ቤት አይ ጉድ አይ ጉድ አይ ጊዜ የአልጋ ወራሽን ግቢ ገብቼ ተኛሁበት ይላል። ደግሞ እንዳልኩ ወንድም አለም አያቴ እንደዚህ የንጉሳዊ የምን የምን ነገር በጣም አድናቂ ነው። ልጆቹን እንኳን ገና ሳይወልዳቸው አራት ልጆች እወልዳለሁ ብሎ ሁለት ሴት ሁለት ወንድ የመኳንንት ስም በዛን ጊዜ የታወቀ የመኳንንት ስም ነው ያወጣው። ወንድወሰን፣ ልዑል ሰገድ፣ ዓለም ፀሐይ እና መድፈሪያሽ ወርቅ እላለሁ ብሎ አወጣና እንደዛ አድርጎ አወጣ። ከአንዱ በቀር ሶስቱ ተሳክተውለታል። ሶስቱን ሰጥቷል። አንዱ ስሙ ተሰረቀበት ልጁ ሳይወለድ። ይህን ወሬ በየቦታው አውርቼ እሱ እንደሚለው ነው እንግዲህ አስቀድሜ ልጆቹ ሳይወለዱ ስማቸውን እንዲህ አደርጋለሁ ብዬ አወራሁኝና ያቺ ብሎ አንድ ሴትዮ ጠቀሰና ልዑል ሰገድ ይዘፈን ይለቀስ አታውቅ ልዑል ሰገድ አቢ ይላል መባሏን ሰማችና አንጠልጥላ ያንን ልጇን ልዑል ሰገድ አለች። ማንም የያዘውን አላረግም ብዬ እንዳደርጋቸው አድርጎ ልጁ እየተውኩት እና ለእሳቸው ለሱ ለወንድም አለም በጣም ትርጉም ይሰጠዋል። እንደዚህ እንደዚህ አይነት ነገር እና በልጅነቴ ለእኔም እንደዛ ስለሚነግሩኝ ሊሆን ይችላል አሁን የዚህ የዘውዳዊው የምናምኑ የምናምኑ ነገር ፍቅር ያለኝ ብዬ የማስበው። አሁን በዛም በዛም የተነሳ ማረፊያ ግቢ ምንም ስለኖረን ስለ ኃይለ ሥላሴ ደሴ ስለነበራቸው ጉብኝት ምናምን ሲወራ ሰማለሁ ልጅ ሆኜ። ማለት እዛ ማረፊያ ግቢ እንኳን ስንኖር ለምሳሌ ማረፊያ ግቢ ለምን ተሰራ፣ መርሆ ለምን ተሰራ መቼስ ማለት አይቀርም። ያ ያ አላቸው። ሌላ ደግሞ እንትናን ሳነብ ያገኘሁት አንድ ጊዜ እንደዚህ እየጻፍኩ ፕሮፌሰር አሸናፊ ከበደ አዝማሪዎችን ሕይወትና ስራ ችሎታ የተመለከቱ article ኦች አሏቸው እና አንዱ ላይ ምን ጽፈዋል መሰለህ? የጌቶቻቸውን ተከትለው ከሀገር ሀገር የሚዞሩ አዝማሪዎች። አሁን ይሄኛው ከምን የተለየ ነው መሰለ? አሁን ለጦርነት ትላልቁ ለነገስታቱ ለምናምኑ በአማን ቀን አጃቢ ሆኖ ክፉ ቀን ደግሞ አብሮ መዝመት ሌላ ነገር ነው ማለት ያ በንጉስ በአውራጃ ገዢ በምናምን ደረጃ ነው። ግን ትናንሹ ጌታ ሁሉ መንገድ በገባ ቁጥር የሚያስከትለው አዝማሪ እንደነበረው ምናምን ወይም ያንን የሚጠቁም ነገር ያነበብኩት አሸናፊ ከበደ ላይ ነው። ፕሮፌሰር አሸናፊ ከበደ በጣም fascinate አደረገኝ። እኔ ደግሞ የፈጠርኳቸው ገጸ ባህሪያት ሁለት ዋና ዋና ገጸ ባህሪያት አሉ፣ ትልቅ የሆነ ጸብ ውስጥ የሚገቡ በወንዝ የተከፈሉ እና ግራማች ምን ይሆኑና ግራዝማች የሚለውን ነው ግራማች ባለው አማራ ሳይንት ግራማች ምን ይሆኑና ቀኛማች ውሂብ ናቸውና የቀኛማች ውሂብ አካባቢ ላይ ያለ ታሪክ ስለሆነ ለምሳሌ ይሄኛው እኒህ ገጸ ባህሪ ቅብጢ ጌታ ሊሆኑ ይችላሉ። ማለት አዝማሪ የሚከተለኝ የሚሉ ቅብጢ ጌታ ሊሆኑ ይችላሉ እና በአማን ቀን ያርሳል፣ ዝፈን ሲባል ይዘፍናል። እንዲህ ያለ ቀን ሲመጣ ደግሞ እሳቸው ደግሞ ሙግት ወዳድ ተደርገው ነው የተሳሉት። ኃይለ ሥላሴ ድረስ መጥተው ከዙፋን ችሎት ሁሉ ፍርድ አግኝተዋል ይባላል ተብሎ ተጠቅሷል። እና እንደዛ አይነት ሰው ከሆኑ ሰው ሊያስከትሉ ይችላሉ፣ ቅብጢ ጌታ ሊሆኑ ይችላሉ አልኩኝና ይሄ ነገር ሲጣጣምልኝ ከኃይለ ሥላሴ ጋርስ ባገናኛቸው አልኩኝና ያችን ያልኩህን ታሪክ ለምሳሌ ጻፍኩ። ስለዚህ አሁን ኃይለ ሥላሴ በገሃድ ያሉ ሰው ናቸው፣ ለኪነት ቀናኢ ናቸው። ደስ ሲላቸው ይሸልማሉ፣ ተማሪዎችንም ይሸልማሉ፣ ሙዚቃ ባለሙያዎችንም ይሸልማሉ፣ ሌሎች ሌሎችንም ይሸልማሉ፣ በቲያትርም በምንም ያሉ ሰዎችን ይሸልማሉ። በቃ ለኪነ ጥበብ ቀናኢ የሆኑ ሰው ናቸው እና ለእኔ ለታሪኬ በምጽፈው ነገር በሚስማማ ሁኔታ ባስገባቸው ብዬ ሳስብ አስገባቸዋለሁ። እሱ ምንድነው አሁን ቅድም ያልኩ ነገር ይሁነኝ ብለህም ታሪክህን እንዲደግፍልህ ልታስገባው ትችላለህ ነው። እንደ መናጆ ነው። መናጆ ታውቃለህ? አንድ ለምሳሌ ከብት ገበያ ልትሸጥ ስትል ብቻውን አልሄድም ይላል፣ ያገረግራል። እና ብዙ እንደዛ እንትን ሳይል እንዲሄድልህ አብረህ የሆነች የማትሸጥ ላም ትነዳለህ ለምሳሌ እና ያቺ ላም ላትሸጥ ነው የምትነዳው። መናጆ ማለት እሷ ናት። ያው በቃ ማሸጥ ነው ያኛውን አላማዋ። እና ምናብ አንዳንዴ እግረ ሰላላ መላላ ነው ምልህ ሊሰል ይችላል። አንዳንዴ ይሄ ምናብ ሄዶ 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 ጥስ ለማለት ያህል ሊቀጥን ይችላል እና እንዳይቀጥን ልክ ከሆነች ነገር አምጥተህ አበቅ ስታደርገው አንባቢውን አይደለም አንተን ያሳምንሃል። ማለት እኔን ካሳመነኝ በቂ ነው። ሰው እኔን በቃ አሁን ለምሳሌ ኃይለ ሥላሴ ሲሳተፉ ታሪኬ ላይ እየጻፍኩኝ በጣም ነው fascinated የምሆነው። Fascinated መሆን ይበልጥ ያጽፈኛል እና ለዛ ስራዬ ብለህም እንደ መናጆ ልታስገባው ትችለዋለህ። ይሄ ገሃዳዊ የሆነውን ነገር ነው የምልህ። ገጸ ባህሪያቱም 32ቱም ታሪኮች እዚህ ላይ አንድ ላይ የተቀመጡት እና 32ቱም አንድ ላይ ሆነው የሚሰሩትም ወጥ ታሪክ ሙሉ በሙሉ ፈጠራ ነው።
ለመጻፍ ስትነሳ ዘመንን ከዘመን ማነጻጸር መመዘንህ አይቀርም። እንደ አንድ ወጣት ቅድም ሽማግሌ ነህ ብለህ እኮ አንተ እንደ አንድ ወጣት ሽማግሌ ጠይቀህና እንደው ኢትዮጵያ እንዲህ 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 አይነት ነገር ሆና አይቻት ብሞትም ቅር አይለኝም የምትለው የራስህ ስሜት ምን አለ?
እምለው ነገር እኔ አሁን አስተዋልኩት ብዬ recently የማስበው ነገር እዚህ ሀገር መቼስ በየዘገባው በየምኑ የምናየው ነገር ትምህርት፣ እውቀት፣ ምግብ፣ ጤና፣ የኑሮ ደረጃ ምናምን የመሳሰለው ነገር rate ኡ በጣም ዝቅተኛ ነው እና የተለያዩ ፓርቲዎች የፖለቲካ ፕሮግራም ላይ ምን ላይ እንደሚባለው ለምሳሌ በጣም ኋላ ቀርነት፣ መሀይምነት፣ ድህነት ያለበት ነው። ይህንን admit ለማድረግ በጣም ብዙ እንትን ማለት ያለብን መቸገር ያለብን አይመስለኝም። እኔ እዚህ ላይ የማየው አንድ ተጨማሪ ነገር መሰለ ይሄ ሁሉ እንዳለ ሆኖ እና እዚህ ሁሉ ላይ የሚሰራው ፕሮግራም የሚደረገው ኢንቨስትመንት ወይም መደረግ ያለበት ፕሮግራም እና ኢንቨስትመንት እንዳለ ሆኖ ሌላ ደግሞ የማየው የውድቀት መንገድ ወይም የጉዳት ዘርፍ የጥላቻና ጭካኔ ማደግ ነው እና የኪነ ጥበብ ሰው እንደሆነ ሰው ጽሁፍ እንደሚጽፍ ሰው እንደ ገጣሚ እንደምን ደግሞ በጣም የሚሰማኝ ነገር ይሄ ነው። በጣም ጥላቻና አንዳንዴ ምናልባት የዚህ የመገናኛ አማራጮቹ መስፋት እና ሳይተያዩ መነጋገር ስሜትህን ፊት ለፊት እያየሁህ እንዴት እንደሚጎዳህ ምን እንደሚልህ እያየሁ sense እያረኩት ነገርህን ማናወራበት ደረጃ ላይ ስለደረስን ይሄ የግንኙነት አማራጩ ሰፍቶ ከሆነም እንደሆነ አላቅም። ብቻ ይሄንን ጥላቻችንን፣ ጭካኔያችንን፣ ርህራሄ የሌለው ፍርዳችንን በጣም አጋኖታል፣ በጣም ፈልቷል። አንድ መሰማሪያ ይመስለኛል ይሄ የፍቅርና ርህራሄ አንድ ሊሰራበት የሚገባ ዘርፍ ይመስለኛል።
እንደ ድህነቱ ነገር ብለን እንደምንጠቅሰው በዚህም ጉዳይ ላይ በሰፊው መስራት አለብን።
እንደ ኋላ ቀርነቱ ያ ጭካኔያችንና ጥላቻችን ላይ እና በተቻለ መጠን የበለጠ ፍቅር፣ የበለጠ ርህራሄ። ርህራሄ ማለት ሌላ ምንም አይደለም። ለምሳሌ ሰውን ስናየው በድርጊቱ በርህራሄ መፍረድ፣ ለምሳሌ ጀጅ ስናደርግ እንኳን በርህራሄ መፍረድ ከዛ ጀምሮ ነው የምልህ። ይሄ ጉዳት ስለሚሰማኝ ከዚህ የተሻለ ሆኖ ባየው ብዬ እመኛለሁ እና notice ም አደርጋለሁ የዚህን ነገር እድገት። ሁሉም ሰው notice ሊያደርገው ይችላል። ያው
ግን በዘመን ይሄ ነገር ተሻሽሎ ትልቅ ደረጃ ደርሶ ሰው በመከባበር በፍቅር ሲኖር ብታይ ደስ ይላል።
Well ደስ የሚለኝ ነገር እንደዛ ነው። ለመለካት ለመስፈር ምናምን አስቸጋሪ ሊሆን ይችላል ነገሩ። አሁን ማለት ይበልጥ ተዋዷል፣ አሁን ይበልጥ ተፋቅሯል ምናምን የምትለው ነገር እንደሌላው ነገር በ rate በምናምን ለማስቀመጥ አስቸጋሪ ሊሆን ይችላል፣ ሊከብድ ይችላል።
ለመግለጽ ይከብዳል፣
ግን አሁን ደስታንም ምቾትንም የሚቆጥሩ እንትኖች መጥተዋል።
ታውቃለህ እኮ በዜናዎች፣ በሚጻፉ ማህበራዊ ጉዳዮች፣ ታክሲም ስትጠቀም ይሁን መንገድም ላይ walk ስታደርግም ይሁን ሌሎች ሰዎችም ሲያወሩ ተሰብስበው ስትሰማም ቢሆን እነዚህ ጉዳዮች ርዕስ ሆነው ካልተነሱ፣ አብሮ መኖር፣ መቻቻል፣ ፍቅር የምትላቸው ነገሮች ካልተነሱ ሰፍነዋል ማለት እኮ አይደል? ብዙ ጊዜ እኮ የተሳካልንና የሆነልህን ነገር እኮ አትጠቅሰውም። አሁን አንተ ሲያምህ እኮ ነው እንደው ዋናው ጤና ደህና ያድርገኝ እንጂ የምትለው እንጂ ጤና እኮ እያለ ስለ ጤና አታስብም አይደል? ባለመወራትም ይገለጻሉ ልልህ ነው። አሁን እኮ ብዙ ጊዜ ሰላም ሰላም፣ ፍቅር፣ ኧረ እንደው አንድነት ይሻለናል የምትለው አጥቻቸዋለሁ ብለህ ስላሰብክ ነው አይደል? ሲኖር እኮ ምንም በኖርንባቸው ዘመኖች ወደኋላ እኮ ብትፈትሽ አልተጻፉም።
ያ ለዛውም እኛ አሁን ለምሳሌ እንደዚህ ያለውን ስር የሰደደውን ነገር በጣም ፕሮግራምና ምን አድርገን የምናወራ ህዝቦች ላንሆን እንችላለን። የኔ ሀሳብ እንደዛ ነው። ማለት ልክ ነህ። አሁን አንተ እንዳልከው ከሚወራው ነገር ከሚለመነው ነገር ተነስተህ የጠፋውን ነገር መገመት ትችላለህ።
ከምርቃት ተነስተህ ለምሳሌ ቤት ውስጥ ስትመራረቅ አይደል? ኧረ እንደው ሰላሙን ያብዛልን፣ ኧረ ሰላሙን ይስጠን ካለ ችግር አለ ማለት ነው።
ጎዶሎ ይታወቃል። እዚህ ላይ ግን ደግሞ መጨመር ያለብህ አሁን ላይ በተለይ እኔ sense የማደርገውን ነው፣ ሌላ ሰው እንዴት እንደሚረዳው እርግጠኛ አይደለሁም። ግን እኔ በደንብ የሚሰማኝ ለምሳሌ ጩኸት አለ በጣም ማለት ጩኸት ነው የሚሰማኝ እኔ ማለት ጩኸት አለ እና በጣም ጩኸቱ ደግሞ የበረከተው የሚያገባንንና የሚመለከተንን በደረጃው ስለማናወራ ይመስለኛል። እና ያችን ማለት ያለብንን ነገር ስለማንላት ማለት የሌለብንን ነገር እጅግ እንላለን። እንደዛ ይሰማኛል። እና አጥብቀን ጨከን ብለን ራሳችንን እና ደግሞ የሚመለከተንንና ጉዳያችን የሆነውን ብዙዎቻችንን ህይወት የሚቀይረውን እንደ ሀገር እንደ ህዝብ የተሻለ ሀገርና ህዝብ የሚያደርገንን መሰረታዊ ጉዳዮች ከቀን ወደ ቀን እየጠፋ በጣም ግልብና አላፊ በሆኑ ጉዳዮች ላይ ተጠምዶ ነው ሁለመናው የሚታየው። ለዛውም አጥብቀን ስለማናወራ ነው። አንተ ያልከው ነገር validity እንዳለ ሆኖ እዚህ ላይ እንደ አንድ እንትን መጨመሬ ነው። ለዛውም ስለማናወራ ነው። የምናወራ ቢሆን ኖሮ እዚህ ሀገር አሁን ላይ ስለ ፍቅርና ስለ ርህራሄ ከማውራት ወይም ደግሞ የደረስንበትን የጥላቻና የጭካኔ ከመገምገም እና ይሄንን ለማለት በሰባኪ ስራ ለመግባት ብዬ አይደለም። እኔ ጽሁፎቼም ላይ ምንም ላይ ለምሳሌ ሳደርግ የምጠነቀቀው ነገር ጠላው ነገር ለምሳሌ በጽሁፍ እኔ አሁን ስብከት በጽሁፍ ስብከት አይስማማኝም። ለምሳሌ አሁን ለምሳሌ ሸሙኔ ላይ ለማድረግ የምሞክረው ነገር story መንገር ነው። ለሰዎች story መንገር ነው። Story ውስጥ ሰው ንቁ ነው እስካቀረብክለት ድረስ ራሱ መውሰድ ያለበትን ያውቃል። ለራሱ excellence እና intellect ነው ምትወው ሰውን እኔ የጻፍኩትን ከጻፍኩ በኋላ ያ አንባቢው ታሪኩንም ነግሬ moral of the story ም ነግሬ እንትን እስክለው ድረስ የዛን ያህል ዝቅ አድርጌ አልገምተውም። ግን ደግሞ አንዳንድ ጊዜ እንዲህም በማለት ማለት ምክርን ስብከትን ምንን በመጥላት እንዲሁም የምናየውን ነገር ሳንለው መቅረት ማለት ያለብንን ነገር ሳንለው መቅረት ጥሩ አይደለም ብዬ ይሄንን የምልህ በቃ ፍቅርና ርህራሄ።
በመጨረሻ ማስተላለፍ የምትፈልገው መልእክት ምን አለ?
እሺ፣ ስለጋበዝከኝ ከአድማጮች ጋር ስላገናኘኸኝ በጣም አመሰግናለሁ። ሸሙኔ የሚለውን ልቦለዴን ገዝተው እንዲያነቡት ጋብዛችኋለሁ። በቅርብ ጊዜ በዩቲዩብ ገጼ ማጋራው audio book እየሰራሁኝ ነው የሸሙኔን።
እሱም በቅርብ ጊዜ ለጥፋለሁ ዩቲዩብ ላይ፣ መስፍን ወንዶሰን የሚል አለኝ። እዛ ላይ ቢገቡ እስከዛሬ የለጠፍኳቸውን ግጥሞች ማግኘት ይችላሉ። ጊዜያቸውን ሰጥተው ስለሰሙኝ በጣም ነው የማመሰግነው። አንተንም በጣም አመሰግናለሁ። ደስ ብሎኛል። መልካም የገና በዓል እንዲሆንላችሁ እመኛለሁ። ደግ ደግ ነገር ሁሉ እመኝላችኋለሁ።
እፍታ ከአዋሽ 90.7 ጋር።